ራስን ብታሸንፍም በዙሪያ ያሉ የማይሸነፉ ብዙ ነገሮች ነበሩ። አንዳንድ ጊዜ ሰዎች አይረዱ። እንዲህ የስህተት ትምህርት እኮ ነው። በስህተት ትምህርት ነው የነበር። ያው ሲገባህ ነው። ለዚህ ደግሞ ምስክር ያው ፓስተር ወርቅነህ አላሮ ግልጽና አጭር ነው። ያኔ እንዴት አድርገን እንደምንከፍል ራሱ ያውቃል። ትፈነከታለህ። ምትምት ነው እንደምትመት።
አገልጋዮች ሰው አላቸው ብለህ ታስባለህ?
ዓለምን ያገኛትን ነገሮች ሁሉ ጠቅላላ ለእኔ ነው የሚሰጠው። ኪሱ ላይ ያለውን ገንዘብ ሁሉን ነገር እያደረገ ነው ያሳደገኝ። ከፍቼባቸውም ከፍተውብኝም ምናምን አይደለም። ስለ አስፋው ማወቅና አስፋውን በደንብ ማወቅ ይለያያል። እዛ እንግዲህ ስቱዲዮ ጋር ሲሄድ የለም ወይኔ የገጠር ልጅ እኮ ነው ምናምን የክፍለ ሀገር ልጅ ነው ይሉኛል። ለፖስተር እንኳን የለበስኳቸው leather አይታ ቁርጭምጭሚቴ እኮ ነው የሚደርሰው። ምን አደረገው ትላለህ። ዝም ብሎ አስገብቶ ነው ያወጣው እንዳትል ተጫውቷል። ምንድን ነው
በአንድ ሳምንት ታሪኩን ስታስቀምጠው የሆነ ቆንጆ አድርገህ ስላስቀመጥከው እንጂ የመዘረፍ ያክል ነው አይደል?
አገልጋይ የሚያልፍበትን የራሱን መንገድ አገልጋይ ራሱ ነው የሚያውቅ። አገልጋይን ሰው ምንም ሲል ጥሩ አይደለም። ሽማግሌዎች ተሰብስበው የተናገሩኝ ንግግር ትንሽ ልብህን ይጎዳል። ሰውን ጥሎ የመጣ ሰው ሰው የለውም አይባልም፣ ጌታ አለው ነው የሚባለው። በዚህ ምድር ላይ የሌለ ወደ ጌታ የሄደ የእግዚአብሔር ሰው አለምነህ ጀንበሩ ትልልቅ ስርዓቶችን አስተምሮኛል። ጥቁር ነገር አይተ ከአንተ ጋር አብሮ ለማሳለፍ ጓደኛዬ ስለሆንክ ብቻ የአንተን ስሜት ለመጠበቅ ቀይ ነው ማለት አልችልም። ገንዘብ ተኮር ምናምን አድርገው በየትኛውም አቅጣጫ ላይ ብድግ ብለው በዛ ያህል ልክ ሲሄዱ ይጎዳል።
አስፍሽ ቀጥተኛ ሰው ነው። የተሰማውን ፊት ለፊት ነው የሚናገረው።
በጣም እልከኛ ነኝ። አነካም ከነኩኝ አለቅም። ከማንም ጋር ጥላቻም የለኝም። ምንም ሊሉኝ አይችሉም። ምንም ልላቸው አልችልም። ማጣት በማግኘት ሲወሰድ ታያለ። እንደገና ማግኘትም በማጣት ሲወሰድ ታያለ። አጠገብ ያሉ ሰዎች መዝሙሬን በጣም እንትን እያሉት የለም እኔን አቁ ዳንኤል አምደ ሚካኤል ቀልቤን ይዞታል። ረጅም ዘመን የሆሳዕና ቤተክርስቲያን በኢትዮጵያ ደረጃም ትልቅ አሻራ ያላት ከኢትዮጵያም ውጭ ኢትዮጵያ ውስጥም ከፓስተር ገብረ ወልዱ ጋር የተጣላ ነው በድምጽ ነው። ቀጭን ነኝ። ድምፄ በጣም ከባድ ስለሆነ speaker ይቀዳል ብሎኝ።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ወደ እናንተ የሚተላለፈው ኪያሾ ጀምሯል። ያለፉ ተከታታይ ፕሮግራማችንን ተከታትላችሁ screen ላይ ባለው የስልክ አድራሻ በ comment መስጫው ሀሳባችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። በተለይ ደግሞ በቴሌግራም ቻናላችን join አድርጋችሁ ሌሎች እዛ ስር የሚተላለፉ መልእክቶችን አብራችሁን እየተካፈላችሁ ስላላችሁ እጅግ አድርገን እናመሰግናለን። ዘወትር እንደምንላችሁ የቴሌግራም ቻናላችንን screen ኑ ላይ ባለው አድራሻ እንዲሁም ደግሞ ሌሎች የማህበራዊ ሚዲያ በፌስቡክ፣ በዩቲዩብ አብራችሁን እንድትጓዙ ጥሪያችንን በዚሁ አጋጣሚ እናስተላልፋለን። ዛሬ እንግዳ አድርጌ የጋበዝኩላችሁ በተለይ ከኔ ጋር ደግሞ ወዳጆች ነን፣ የልብ ወዳጄን ጋብዤላችኋለሁ። መጋቢ ነው፣ ዘማሪ ነው። ከዚህ ቀደም 5 ያክል አልበሞችን ሰጥቶናል። እንዲሁ collection ኖችም ከሌሎች ዘማሪዎች ጋር በጋራ ሆኖ የሰራቸው በምስልም የተቀነባበሩ ዝማሪዎችን አቅርቦልናል። በተለይ በቃል እግዚአብሔር በማስተማር በነፃ መውጣት አገልግሎቶችም ያገለግላል። የሚቀጥለው ሳምንት ሐምሌ 6 ቁጥር 6 አዲሱ አልበም ይመረቃል። አዲሱን አልበም ምክንያት አድርገን እንደገና ደግሞ ስለ ሕይወቱ ስለ አገልግሎቱ አንዳንድ ሀሳቦችን እያነሳን ከኔ ጋር ቆይታ እናደርጋለን። ዘማሪ መጋቢ አስፋው መለሰ ከኔ ጋር ነው። አብራችሁን ቆዩ። አስፍሽ Welcome።
አቤት፣ እንዴት ነህ? Thank you።
የጠፋ ወዳጅ ምን ነው ያጠፋ? አስፍሽ የት ነው? ገጠር ነው። አስፍሽ የት ነው? ዛሬ አስፍሽ የት ነው? የሆነ ገጠር ሄደዋል አገልግሎት ነው። አዲሱ አልበም ሸብረቅ ብሎ እየመጣ ነው። በጣም ደስ ይላል። ሐምሌ 6 ነው የሚመረቀው የፊታችን ቅዳሜ።
ሐምሌ 6 እሑድ ከሰዓት በኋላ።
እሑድ ከሰዓት ነው የሚሆነው። ምን አለ ማን አለ ምን እንጠብቅ? ከሱ እንነሳ ብዬ ነው።
በዛን ጊዜ እንግዲህ ያው የረዳን እግዚአብሔር ያገዘንን እግዚአብሔር አንድ ላይ ለማምለክ ነው ትልቁ ሀሳባችን። በቀኑ ላይ ያው የቸርቻችንን ኳየሮች ይዤ እኔ ዘምራለሁ። ጓደኞች ያሉ እንግዶች፣ እግዚአብሔር በምድሪቱ ላይ ያስነሳቸው ታላላቅ የእግዚአብሔር ሰዎች እነሱ ያው ያገለግሉናል፣ ጸጋ እንካፈላለን።
አንተን አልጣ እንጂ ተብሏል አዲሱ ቁጥር 6 አልበም። ዝማሬው ራሱ በጣም ደስ ይላል። አንተን አልጣ ብለህ ያቀረብከው መዝሙር በጣም እና የተለየ ምክንያት ነበር እሱን መዝሙር የጻፍክበት?
መነሻ ሀሳብ ያደረግኩት የማቴዎስ ወንጌል ምዕራፍ 6:33 ላይ ያለውን ሀሳብ ነው። ከላይ ብዙ ሀሳቦችን ከዘረዘረ ካነሳ በኋላ በተለይ ቁጥር 33 ላይ የተናገረው ነገር የእግዚአብሔርን መንግስት ጽድቁና መንግስቱን ፈልጉ፣ ሌላው ሁሉ ይህ ሁሉ ይጨመርላችኋል የሚለውን ሀሳብ ላይ በመመርኮዝ ነው ይህንን ሀሳብ አንስቼ ልጽፍ የቻልኩት።
ሌላው ያንን ቃል በራሴ የህይወት ማንነት ላይ ውህደት ውስጥ አስገብቼ ረጅም ዘመናትን ጌታን ያው አገልግያለሁ፣ ከ20 ዓመት በላይ። እና በእነዚህ ዓመታቶች መካከል ላይ ብዙ ነገሮችን ያው ታያለ፣ በመንገድህ ላይ ማግኘትን ታያለ፣ ማጣትንም ታያለ። በዛው ልክ ደግሞ ማግኘት ማጣት በማግኘት ሲወሰድ ታያለ። እንደገና ማግኘትን በማጣት ሲወሰድ ታያለ። በዚህ መካከል በሁለቱ ስበቶች መካከል ላይ አንድም ቀን ያልተሳበ ያልተወሰደ እውነት ኢየሱስ ነው። ስለዚህ በማግኘቴም ቀን ሁሌ ማገኘው በማጣቴም ቀን ያላጣሁት እሱ ስለሆነ፣ ስለዚህ አሁንም ወደፊት ላለው ነገሬ ደግሞ ሳስብ አንተን አለጣ እንጂ ሌላው ሁሉ ለእኔ ጭንቅ አይደለም የሚሉትን ሀሳቦች ነው ያነሳሁት። እዛ ላይ ቁጥር አንዱን አይተ እንደሆነ የዚህ የመዝሙሩ ቁጥሯን ሳነሳ ሰው ስላለው አይኖር ስለሌለውም አይሞት፣ ሰላሜን አይነጥቀው ማግኘትና ማጣት ነው የሚለው። በአንተ ቤት ለመኖር የሰጠኸኝ ሕይወት በቂ ነው ለእኔ ሊያኖረኝ በአንተ ቤት የሚለውን ነውና በአንተ ቤት ለመሰንበትም ለማኖርም በቂ አንተ ነህ። ማግኘትና ማጣት ሲጀመር የኔ ሕይወት አይደሉም፣ የኔ ሕይወት አንተ ነህ የሚለውን ነገር ለመግለጥ በጥቂቱ ያው ለማብራራት ያህል ነው።
የታለፈ ብዙ ነገር አለ አይደል? በህይወታችን የተገኘ ጊዜ አለ፣ የታጣ ጊዜ በጣም ብዙ አለ እና አንዳንዶቹን እነካቸዋለን።
አዎ በጣም yeah
ግን አሁን እዛ መካከል ለምሳሌ አሁን ብታነሳልኝ ደግሞ ደስ የሚለኝ መዝሙር አለ። አገልጋይ ርስቱ እግዚአብሔር ነው ብለህ የዘመርከው ነገር አለ። የሆነ የአገልጋይ ሸክም አለ መሰለኝ።
okay። ያው አገልጋዮችን ያው አገልጋይ ስለሆንክ አገልጋይ የሚያልፍበትን የራሱን መንገድ አገልጋይ ራሱ ነው የሚያውቀው። ውጭ ያለው ሰው አያውቅም። ድንገት ለአንተ የተሰጠህ መንገድ ለኔ አይሰጥም። የኔ መንገድ የኔ ነው። በእኔ መንገድ ውስጥ ላይ ያለውትን ነገሮች ደግሞ ያው ይሰማሃል፣ በዛ መንገድ የሚያልፉትን ሰዎችና እንደውም በሌሎችም መዝሙሮች ላይ አንስቻለሁ። አሁን ደግሞ በአዲሱም ሀሳብ ላይ አንስቻለሁ እና ያው የአገልጋይ ርስቱ እድል ፈንታውም እግዚአብሔር ነው። ስለዚህ ከዚህ ሰው ጋር አትሟገቱ፣ ይህን ሰው አትንኩት፣ የእግዚአብሔር ነው። ቢደክም የእግዚአብሔር፣ ቢበረታ የእግዚአብሔር፣ ቢያገኝ የእግዚአብሔር፣ ቢያጣ የእግዚአብሔር ነው። የእግዚአብሔር ሰው ርስቱ እግዚአብሔር ነው። ስለዚህ ምንም ነገር አትበሉት እሱን። ስለዚህ ምንም ቢል የሚያምርበት የጠራው እግዚአብሔር ነው። ስለዚህ አገልጋይን ሰው ምንም ሲል ጥሩ አይደለም። ለምን ሲባል እግዚአብሔር ያንን ሰው ከነድካሙ ተሸክሞታል፣ አግዞታል፣ አቁሞታል። ስለዚህ እግዚአብሔር ያቆመውን ሰው ለመጣል መታገል ከባድ ነው። ስለዚህ ለአገልጋዮች ትልቅ ሸክም ስላለኝ አገልጋዮችን ስለመወዳቸው ያለፍኩበትም መንገዶች ስላሉ አገልጋይም እንደመሆኔ መጠን ስለዚህ ይህንን ሀሳብ አንስቻለሁ። More ደግሞ ህዝቡ ሲሰማው የተሻለ ነገር እንትን ይላል።
እኔም ሰማው የተሰማኝ ነገር አለ የምልህ እንዲሁ ቁጭ ብለን ስናወራ ማለት ከአገልጋይ ለአገልጋይ ቁጭ ብለን ስታወራቸው ብዙ እኮ የምትጫወታቸው ነገሮች አሉ። አገልጋይ ሰው እንዲህ ብዙ ሰው አለው ምልህ መድረክ ሲቆም ብዙ የሚሰማው የሚያደምጠው ወይም ደግሞ የሚከተለው ያለ የሚመስለው፣ ግን አገልጋዮች ሰው አላቸው ብለህ ታስባለህ?
ዳሩስ ሰውን ጥሎ አይደል የመጣው? ሰውን ጥሎ የመጣ ሰው ሰው የለውም አይባልም፣ ጌታ አለው ነው የሚባለው። ስለዚህ ሰው ከሰው በላይ ጌታ አለው። እኔ አሁን ሰው የለኝም ብዬ የለም ብዙ ልቤን እንትን አይለውም። ይሄ ሀሳብ ልቤን አይጎዳውም። ሲጀመር ሰው የለም ብዬ አላለቅስም።
ያ
ሰው የለም ብዬ ሰውን ጥዬ ነው የመጣሁት እግዚአብሔር ጋር። ከሰው የሚበልጥ ጌታ ደግሞ አጠገቤ እያለ ሰው የለም ብሎ ማልቀስ እሱ ለእኔ ስንፍና ነው የሚመስለኝ። ግን ልልህ ያሰብኩት ነገር እግዚአብሔር ካለው ደግሞ እግዚአብሔር ደግሞ ለሰው የሚሰጠው ሰው ነው። ቀድሞ ሰው ነው፣ ገንዘብ አይደለም የሚሰጠው። ስለዚህ ሰው ነው የሚሰጠውና ሰው የለውም ለማለትም ይከብዳል። ከሰው በላይ ግን ለአገልጋይ እግዚአብሔር አለው።
ተመልካቾች እንግዲህ ሐምሌ 6 ይለቀቃል። አድምጡት።
Yeah
አገልጋዮቻችሁን እንድትወዱ የሚያደርግ ዝማሬ ነው። በተለይ የአገልጋይ ልብ ይነካልና ሌሎችም በርካታ ዝማሬዎች አሉት። አንዳንዶቹን እናነሳለን። Assembly of God ነው የሚመረቀው ልደታ ያለው አጥቢያ። ከእሱ ጋር ላነሳል የፈለግኩት ያለው በሙሉ Assembly አጥቢያ ነው፣ ልደታ አጥቢያ ቤተሰብህን ይዘህ የምትሄደው ምናምን እና ብዙ አሁን ዘማሪ ተጓዥ ነው።
አዎ yeah
የሁሉም ስለሆንክ አንተ በእርግጥ በየአጥቢያው እየዞርክ ታገለግላለህ። ግን አንድ አጥቢያ ላይ ቁጭ ብሎ አሁን ላይ የተለመደ አልመሰለኝም። በፊት በፊት የተለመደ ነገር ነው። አገልጋይ ይገለገላል። ምን ጠቀመ?
አንደኛ ያው እኔ እግዚአብሔር ለምድር ለዓለም ያው ይሰጥሃል ሰውን። ብዙ ቦታ ላይ አገለግላለሁ፣ ብዙ ስፍራ ላይ ሄዳለሁ። ግን የትም ዞሬ መጣና church ላይ ነው። እኔ በተለይ እኔ ፓስተር አለኝ፣ እረኛ አለኝ። Church ላይ ለማገልገል ብቻ አይደለም እኔ የሚሄደው። ይሄ ደግሞ ግልጽና አጭር ነው፣ መሪዎችም ያውቃሉ። ቤተሰቤም ያለው Assemblies of God church ነው። ልጆቼም እዛ ናቸው። ከአገልግሎት ነፃ ስሆን በማገለግለው ሕዝብ ፊት ላይ ቁጭ ብዬ ተገልግዬ ነው ተነስቼ ማገለግለው። ለእኔ የጠቀመኝ የቀደሙ አባቶች የተከተልኳቸው በሕይወቴ መካከል ትልቅ አሻራ የጣለ፣ ዛሬ ግን በዚህ ምድር ላይ የሌለ፣ ወደ ጌታ የሄደ የእግዚአብሔር ሰው አለምነህ ጀንበሩ ትልልቅ ስርዓቶችን አስተምሮኛል። ማለት እንድሰማው አድርጎኛል። የሰማሁት እውነት ደግሞ ለእኔ ዛሬ ዛሬ ጠቅሞኛል። ግን አሁንም እኔ መቼም ቢሆን ከ church አልወጣም ስለ እረኛ እንዲኖረኝ እፈልጋለሁ። አስተማሪ እንዲኖረኝ እፈልጋለሁ። በማገለግለው ሕዝብ ፊት ላይ ቁጭ ብዬ ተገልግዬ ነው ተነስቼ ማገልገል የእኔ አሁንም ቢሆን ወደፊትም ቢሆን ያለኝ ትልቅ ሀሳብ ማለት ነው። ስለዚህ ብዙ ነገር ጠቅሞኛል። ሲጀመር ከብዙ ነገር ደግሞ ጥንቃቄ አድርጎልኛል እዛ church ውስጥ ላይ መታቀፌ። ስለዚህ ምን ጠቀመ ካልከኝ ብዙ ነገር።
ልደታ ይሄ የፈውስ የ deliverance የምንለው የነፃ መውጣት ፕሮግራም አለ። እዛ ላይ በዝማሬ አይደለም፣ አንተ በቃልም ታገለግላለህ፣ በነፃ መውጣት ታገለግላለህ። እዚህ ካለ ደግሞ ገጠር አገልግሎት ከወጣህ ደግሞ የለም እና ለሌሎች የሚነሱ ዘማሪዎች ምን መልእክት አለ?
አይ ለተነሱትም ለሚነሱትም አገልጋዮች ያው በ church ታቅፈው እረኛ ኖሯቸው መሪ ኖሯቸው እንጃ የላቸውም የሚል ግምት አይኖረኝም። ሊኖራቸው ይችላል። ከብዙ አገልጋዮች ጋር አቅርቦት የለኝም በነገራችን ላይ። ይሄ ደግሞ ዛሬ አይደለም፣ ከድሮም ጀምሮ እኔ ብዙዎችን አልቀርባቸውምም። ስገናኝ ሻይ ቡና እንላለን፣ ሰላም እንላለን። መድረክ ላይ ስንገናኝ መድረክ ላይ አብረን እናገለግላለን፣ ተቀባብለን ደስ ብሎን። ከዛ በተረፈ ከየትኛውም አገልጋይ ጋር አልገናኝምም፣ ብዙ የመገናኘት እድልም የለኝም። እኔ ራሴን ችዬ ከራሴ ጋር ነው። Church ነው፣ ጸልያለሁ፣ አነባለሁ። ከዛ አገልግሎት ደግሞ ያው በብዛት ገጠር ውስጥ ላይ በሰፊው እሄዳለሁ። አሁንም ማለት ነው። አሁን ነገ የምንቀሳቀሰው ገጠር ነው፣ ወደ ገጠር ነው የሚሄደውና ከዚህ የተነሳ ነው ብዙዎችን ከመድረክ ውጪ ባለው ነገር ከየትኛውም ጋር ስለማልገናኝ እረኛ መጋቢ ቢኖራቸው አገልጋዮች ጥሩ ነው፣ ደስ ይለኛል። የላቸውም ግን እያልኩ አይደለም፣ አላቅም detail ገብቼ ስለነሱ። Church ኃላፊነትን ስትወስድ አገልግሎታቸውን ቤተ ክርስቲያን ያው መልካም ምስክርነት ሲኖርህ ጥሩ ነው በቤተ ክርስቲያን። ሌላው ደግሞ ተቀምጠህ ቁጭ ብለህ በምታገለግለው ሕዝብ ፊት ላይ ተገልግለህ እንደገና ደግሞ ቆመ ያንን እንደገና ተመልሰ ከተገለገልክ በኋላ ብታገለግልም ለእኔ እንደዛ ነው። ለእኔ እሱ ጠቅሞኛል በጣም። ስለዚህ የምትሰማው የሰማኸውን ያህል ነው።
አስፍሽ ቀጥተኛ ሰው ነው ስናውቀው፣ የተሰማውን ፊት ለፊት ነው የሚናገረው። ልክ ነው ያለውን ነገር ፊት ለፊት ነው። ምንም አስፍሽ እንዲና እንዲህ የለውም። ድሮም ስናውቅህ ማለት ነው። ለዛ ሊሆን ይችላል ወይስ የተለየ ምክንያት አለ ብቻህን ብዙ የምትሆንበት ምክንያት?
አይ ብቻዬን ደስ ይለኛል። እኔ በነገራችን ላይ ያው ከእናንተም ጋር ረጅም ዘመን ነው ከአንተ ጋር አብዬ እንግዲህ ስንተዋወቅና ያኔም ቢሆን ብቻዬን ነው የማሳልፈው። ሌላ ምንም ነገር ተፈጥሮ ምናምን አይደለም። በቃ ለመድኩት፣ ግን ጠቀመኝ። ያ ነገር ጠቀመኝ። የሆነ ከፍቼባቸውም ከፍተውብኝም ምናምን አይደለም። እኔ ጋራ ስትመጣ ድንገት ጓደኝነት የሚል ነገር እውነትን ከመናገር አይከለክለኝም። እኔ እናንተ ሊያግባባን የሚችል እውነት ነው። ጥቁር ነገር አይተ ከአንተ ጋር አብሮ ለማሳለፍ ጓደኛዬ ስለሆንክ ብቻ የአንተን ስሜት ለመጠበቅ ቀይ ነው ማለት አልችልም። እኔ ድሮም እንተዋወቃለን በዚህና እቺ ነገር ለአንዳንዱ ላይመች ይችላል። እሱ አይም ጉዳይ አይደለም። እኔ አይምሮዬ ነው እዚህ ጋር ህሊናዬ ነፃ ነው። ግን አንዳንድ ሰዎች ሰውን የሚረዱበት አቅጣጫ የየራሱ እንትን አለው። እንደውም ይህን ካነሳህልኝ አንዳንድ ጊዜ ሰዎች አስፍሽን በጣም ነው የምናውቀው የሚሉ ሰዎች አሉ። የት አግኝተው የት ያውቁኛል? በጣም አውቀዋለሁ ብላ ብትናገር የሚያምርባት ባለቤቴ ናት እና ልጆቼ ናቸው።
ትክክል።
ለምን አብሬ ጊዜ ሰጣቸዋለሁ። ያው ባለቤቴ ባለቤቴ ናት እና ብዙ ጊዜ ከእሷ ጋር ነው የምናሳልፈው ባለኝ ሰዓትና ጊዜ ሁሉ። እንደዚህም ሲሉ ይገርመኛልና የት አውቀውኝ ነው እላለሁ። ገባረል ስለ አስፋው ማወቅና አስፋውን በደንብ ማወቅ ይለያያል።
አስፋውን ማወቅ ነው ያስ
ሌላው ፓስተሬ ድንገት ፓስተር ደሬ በጣም አብሬው በቃ ልቤን ሰጥቼው ቤተሰቤም ነው በጣም እንትን ስለምለው እሱ ጋራ። ከዛ ውጪ መጽሐፍ ቅዱስ ራሱ የጠራኝ እግዚአብሔር። ከዛ ውጪ እኔ መጠራጠር ጀምራለሁ። አንዳንድ ጊዜ አስፋውን በጣም ነው የምናውቀው ሲሉ የለ እጠራጠራለሁ።
የት ነበር?
የት ነበረ ምናምን ብዬ ማለት ነው። አላቅማ እኔ የ96 90 ምናምን ውስጥ ላይ ስመጣ ከተወለድኩበት አካባቢ ከሆሳና ወደ አዲስ አበባ ስገባ ራሱ ጀምሮ ነው እና ማንም ጋር እንትን የለኝም። ግን ከማንም ጋር ምንም አይነት ጥላቻም የለኝም። ምንም አይነት ምንም ነገር የለኝም። ምንም ሊሉኝ አይችሉም። ምንም ልላቸው አልችልም። ሁሉን በክርስቶስ ስላወቅኩኝ ባወቅኩት የእውቀት ዓለሜ ነው ከሰዎች ጋር ማሳለፍ የምፈልገው።
ያንተ መዝሙሮች ከአንተ ታሪክ ጋር በጣም የተገናኙ እንደሆኑ ያስታውቃሉ። ብዙ አሁን በኋላ አንድ ሁለቱን ስናነሳቸው ራሱ ታሪክ ውስጥ አሉበትና ይሄኛው አልበምህ ላይ ከአንተ ህይወት ጋር በደንብ የተገናኘ ዝማሬ አለ?
ወዶኛልና አዳነኝ የሚል አንድ track አለ። በነገራችን ላይ ምንም ከእግዚአብሔር ሐሳብ ቃል ጋር ባነሳም አዛምጄ የማመጣው ከራሴ የህይወት ውህደት ውስጥ ነው አስገብቼ የማወጣው እና እሱ አለኝ።
ወደ ራስህ ያ
እንደውም ምንድን ነው የሚለው? እኔ ምን ሆን ነበር ጌታ ባይደርስልኝ፣ ቁጣቸው በእኔ ላይ እንደነደደብኝ፣ አጠገቤ ቆሞ ጌታ እያበረታኝ እንዳሉት እንዳልሆን ተጠነቀቀልኝ የሚል ቃል አለና እሱ ነገር ከህይወቴ እንትን ላይ በጣም ተዛምዷል።
በጌታ ሳትሆን በፊት ትንሽ ቦክስ ታቀምሳቸው የነበሩትን story ዎች፣ ታሪኮች ወይም ደግሞ በጣም ያ ይሄ በጌታ ባይሆን የሚባለው አይነት ያንን እያሰብክ ነው የሰራው?
አይደለም ሲጀመር። በነገራችን ላይ ያም የተሳሳተ አንዳንድ እንትኖች አሉ። በነገራችን ላይ በጌታ ባልነበርኩበት ጊዜ ላይ ይህን ያህልም የበቃው አይደለም። ጩጬ ሕፃን ነኝ፣ ግን በጣም እልከኛ ነኝ። አነካም፣ ከነኩኝ አለቅም።
አለቅም።
ይሄ ምድር ላይ የታወቀ ነው። አነካም፣ ግን ለዚህ ያህል ለእንትን የበቃው አይደለም። እድሜም ሕፃን ጩጬ ነኝ። እንደዛ አይነት ነገርም ብዙ ያው ሰፈር ላይ እግር ኳስ አስይዘን እንጫወታለን። ጎፈር ሜዳ ላይ እንደዚህ እየሆነን እርስ በርስ ካለን እንትኖች ጋር ነው ምንመታታው። ግን ይሄ ፍራቻ የሚባል ነገር የለም። በቃ ድፍረት፣ በጣም ደፋር ነኝ ያኔ ማለት ነው። እናንተም ያው እንደዚህ አይነት ነገር ገጥሟቸዋል ብዬ ያው ስትጫወት ምናምን በሀሳብ አለመግባባት የተለያዩ ነገሮች ሲፈጠሩ ምናምን በእንደዛ አይነት ነገሮች ላይ ያው ትጣላለህ፣ ትደማማለህ።
ይኖራል ከተማ መካከል።
ከዛ ውጪ ግን ምንም ነገር ማውቀው ታሪክ የለኝም። ማንንም በየትኛውም አቅጣጫ እኔ
አልበሙ ጋር አንድ ሁለት ጥያቄ ላንሳለህ። ምክንያቱም ለምሳሌ አሁን ቁጥር 6 ተብሎ ነው የሚወጣው አንተን አልጣ እንጂ የሚለው አዲሱ አልበምህ፣ ግን ብዙ ሰዎች ቁጥር 6 እንዳለ ያስባሉ። እኔ ታሪኩን አውቃለሁ፣ ግን ተመልካቾች ማወቅ አለባቸው ወይ ስለማስብ ነው ይሄንን የማነሳልህ። እና ከዚህ በፊት ቁጥር 6 ነበረ እንዴ፣ ቁጥር አስፋው 6 ቁጥር አለው አይደል እንዴ ምናምን ብለው ሰዎች ያስባሉና ከምን የተነሳ ነው?
Okay.
እስቲ ያችን የኬንያዋን እናምጣት።
የመጀመሪያ የአልበም መጠሪያ ቁጥሩ ብዙ ዘመን ነው። ሁለተኛው በጅምር አይቀርም። ሶስተኛው ትላንት ዛሬ አይደለም የሚል ነው። አራተኛው የሩቅ ሕልሞቼ፣ አምስተኛው ይሁን የሚል ነው።
አሁን ሰዎች 6 ቁጥር ብለው የሚያስቡት ከስብከት ይበልጣል ልጅነት የሚለው እሱ ክሊፕ ለመስራት ጓደኞቼ ጋር ሆነን ሞምባሳ ላይ ለክሊፕ ለመስራት ለብቻው ሰርቼ ክሊፑን ለመልቀቅ የሰራሁት ነው።
የሚለው መዝሙር
በዛን ጊዜ ላይ የዛ አገር ዜጋ ስለነበረ ይህንን ክሊፑን የሰራልኝ ጓደኞችም እነሱ ጋር ሆነው እንትኑን አስጨርሰውልኝ ጊዜን ስለጨረስኩኝ አስጨርሰው ይልክልኛል ብዬ ነበር የጠበቅኩት።
ትተኸው መጣ ስራው ተጀምሮ
አዎ፣ ስለዚህ ያ ጥቁር ነው ቀራጩ፣ ሞምባሳ የዛው ሀገር የኬንያ ዜጋ ነው። በዛን ሰዓት ላይ ያንን document ይዞ ወደ ሆላንድ ነው የገባው። እዛው በራሱ YouTube ላይ ጫነው ማለት ነው፣ ለቀቀው። እዚህ ደግሞ ዝም ብሎ ያንን ነገር ለቀቅ ነው። ስንነቀው ቁጥር 6 ነው የሚል ነገር ነው ሰዎች የራሳቸውን እንትን ማለት ነው የሚያደርጉት። አሁን እኔ የሆነ ነገር አዲስ ነገር ለመስራት ስፈልግ አዲስ ነገር ነው የምሰራልህ። እኔ ለክሊፑ በክሊፕ መልክ ላይ እንትን እንዲልልኝ ፈልጌ ነበር ሀሳቢ ማለት ነው። ስለዚህ አሁን አንዳንድ ጊዜ ሰዎች አሁን አዲስ የሆነ ፎቶ ሲያገኙ እንትንህ ላይ ያን ፎቶ ይለጥፉና ያስፋው የሆነ የተለያየ ነገር ከተለያየ collection ውስጥ ላይ ይለቃቅሙና እንዲህ ነው ብለው ይለቁብሃል።
የድሮ የሆነ ፈልገው
ከዚህም እንትን የተነሳ ፎቶ ለመልቀቅ ራሱ ትቸገራለህ። አዲስ ፎቶ ለቀቅክ ማለት የሆነ በዛች በተለቀቀ አዲስ ፎቶ ላይ የሆነ ነገር ጽፈውበት እንትን ይሉበታል።
ይጻፍበታል። ቁጥር 6 ያው
አዎ። እና ያኛው መዝሙር ከስብከት ይበልጣል ልጅነት የሚለው ክሊፕ ለመስራት ከጓደኞቼ ጋራ ሞምባሳ ላይ ሰርተን ጨርሼ ያ እጄ ላይ ሳይደርስ እንትን ብሎ የቀረ ነገር፣ ሞቶ ቢቀበርም ስጋቸው ድምፅ አለው ያወራል ኑሯቸው የሚለው በተለይ የዕብራውያን 11 ላይ ያለውን የአባቶችን ሐሳብ የያዘ ነው።
ያ ኑሯቸው
እሱን ልዩ እትም አድርጌ ሰርቼዋለሁ። ከፓስተር ካሳሁን ጋራ collection ድሮ ያው እኛ እናንተ እንትን መዝሙር ቤት እያላችሁ ያኔ እንሰራ ነበር።
መዝሙር ቤት እያለ
ለቸርቾች እንሰራ ነበር። Church ለቤተ ክርስቲያን አንዳንድ የቦታ ግዢ እየተባለ ስንጠየቅ ህንፃ መሳሪያ ሲባል መዓት መዝሙሮችን አሁን እነዛ የሰራናቸውን መዓት መዝሙሮች እየተሰባሰቡብን ነው
ለህንፃ ማሰሪያ እየተባለ አልበም እየተደረጉ በፎቶ በአዲስ
እና እንደዛ አይነት ነገር ስለሆነ ነው እንጂ አልበማት ቁጥር ላይ የተካተቱ አይደሉም። እነዚህም በክሊፕ ነው እና አሁን ያንን ነው ይሄ ከስብከት ይበልጣል ልጅነት የሚለውን በተወሰነ መልኩ ላይ በሚቀጥለው እንትኖቼ በአዲስ መልክ እንደገና በክሊፕ መልክ አቀርባለሁ ብዬ ያሰብኩት እንደዛ ነው።
ታሪኩን ስታስቀምጠው የሆነ ቆንጆ አድርገህ ስላስቀመጥከው እንጂ የመዘረፍ ያክል ነው አይደል? የሆነው
አዎ፣ በጣም በጣም ስሜትን ይጎዳል። በእርግጥ ያው እግዚአብሔር በአንተ ውስጥ ያለውን ጸጋ ለቤተ ክርስቲያን ለሕዝብ ነው የሰጠው፣ መጠቀም ይችላሉ። ግን እነሱ ሊጠቀሙበት የወደዱበት አቅጣጫ ይሄ ራስ ተኮር የገንዘብ ተኮር ላይ ምናምን አድርገው ሳያስፈቅዱ በየትኛውም አቅጣጫ ላይ ብድግ ብለው ትልቅ እንትን ላይ አድርገው በዛ ያህል ልክ ሲሄዱ ይጎዳል። ሰሞኑን አንድ ክሊፕ ተለቆ አይቻለሁ። ተለቆ አይቼ በትልቅ ትህትና ነው ደውዬ ያንን ወንድሞች አውርቻለሁ። ያወራሁት ምንድን ነው፣ እናንተ በዚህ ያህል ልክ ከሄዳችሁ በዚህ ያህል ልክ የመሄድ አቅሙ እኔ ጋ ምን የታጣ አይደለም፣ መስራት እችላለሁ። ገባ አይደለ? ቤተ ክርስቲያን ላይ መዘመር ይችላል፣
በደንብ።
መመለክ ይችላል። ዘማሪዎቻችን እግዚአብሔር አሁን በምድራችን ላይ ያስነሳቸው ደሳስ የሚሉ ወጣቶች አሉ። መዘመር ይችላሉ፣ ማምለክ ይችላሉ። ግን በሌላ ገንዘብ ተኮር በተለያየ ያህል ርቀት የዚህን ያህል ለፍቶ ደክሞበት ያንኑ መልሰው ደግመው እንደገና እንትን ሲሉበት እሱንማ መስራት አንተስ መቻቃት መሄድ ትችላለህ። ቢያንስ ሶሪ ይቅርታ እንዲህ እንዲህ ቢሉ የሆነ ነገር ይሰማሃል።
ወደ አገልግሎት እንመለስ። ቅድም አንተ አለምነህን አንስተሃልና በተለይ ወደ ሰሜን በጣም ብዙ ቦታ ትዞሩ ነበር አስታውሳለሁ። ያኔ
ያው አለምነህን ታውቃለህ፣ በጣም unique ሰው ነው።
በጣም
አላማው ላይ ጨካኝ ሰው ነው። በአላማው በተለያዩ እንትኖች ላይ ያለው አቋሙ ከባድ ነው። ዛሬም አንዳንድ ነገር ከሱ የተካፈልኳቸው ነገሮች ያሉ ይመስለኛል እና እሱ ካጋራኝ ነገሮች እንደሆነም ጊዜ ሰጥቶ ከመከረኝ ከብዙ ነገሮች መካከል አንዱ እሱን ነው። እና ለመጀመሪያ ከእሱ ጋር ጉዞ ያደረግነው ቡሬ ነው። ቡሬ ዳሞት፣ ከዛ ፍኖተ ሰላም፣ በቃ አገው ምድር፣ አየው እርሻ ልማት፣ ግምጃ ቤት፣ በዚህ በቺባቺባሳ የሚባሉት፣ ቺባቺባሳ ልሳን አይደለም፣ ሽንዲ የሚባሉ፣ አየው እርሻ ልማት የሚባሉ፣ ፓዊ፣ ድባጥ፣ ቡለን፣ ወንበራ፣ መተከል ዞን፣ ወደ ዳንግላ፣ እነዚህ ደግሞ ኮሶበር፣ ዳንግላ፣ አልፎም መርሃዊ፣ ጎንደር፣ ሁሉም ጋር ሄደናል። አንድ የቀረን ነገር የለም። ደብረ ማርቆስ ድንቅ የሆኑ ዛሬም በልቤ ላይ የቀሩ በጣም የሚገርሙ ቅዱሳን፣ የሚገርም ሕዝብ በጣም መወዳቸው። አሁን ያለው ሁኔታ ትንሽ አልመቻለ እንጂ ልቤ እዛ still ነው እስከ ዛሬ ድረስ የተጠመደና የታሰረ። እና ህዝቡ ያለ ትልቅ የፍቅር ህዝብ ነው፣ ናፋቂ ነው፣ በመሰጠት ነው ከነሱ ጋር ያገለግል ነው። የህይወት ውጣ ውረዶች አሉ፣ ብዙ ነገር አለ። እሱ ጌታ እንግዲህ ይከፍልሃል። ጌታም ብለህ ዋጋህን ተመን የወጣበት ነገር ስለሆነ ያው ዓለምን ያገኛትን ነገሮች ሁሉ ጠቅላላ ለእኔ ነው የሚሰጠው። ብዙ ነገር እንዳድግ ረጅም ርቀት ኪሱ ላይ ያለውን ገንዘብ ሁሉን ነገር እያደረገ ነው ያሳደገኝ ብዙ ነገር ውስጥ ላይ። እና ብዙ አገራትን ዞረናል ከሱ ጋር፣ ብዙ ነገርንም አብሬ አሳልፌያለሁ።
በጊዜ የሄደ ይመስለኛል ወደ ጌታ። እና ያው ወቅቱ የሚዲያ ስላልነበረ ብዙ ሰው ብዙ አገልግሎቶቹ ሚዲያ ላይ ያሉ፣ ለምሳሌ የማስታውሰው አብነት አካባቢ MKC መጥቶ ያገለገለው የመጨረሻው አገልግሎቱ እሱ፣ የተወሰኑቱ ሚዲያዎች ላይ አሉ።
የመጨረሻው አገልግሎቱ
እና አንዳንድ ሰዎች በዚህ በዛ መነጋገሪያ የሆነ ሰው ነው አለምነህ። እና አንተ አለምነህን ስታውቀው ምን አይነት ሰው ነበር?
እንዴ ፍጹም የፍቅር ሰው፣ ለሰዎች ቁጡ ሊመስል ይችላል። አባትነት፣ በጣም ቅን፣ መድረክ ላይ ያው የአቋም እንትን አለው። እኔም አቋሜ ያው መድረክ ላይ ስታየኝ እንትን ሰው ነው የምመስልህ። አለምነህ ከመድረክ ሲወርድ ተጫዋች ነው። በጣም ሳቅ ይወዳል፣ ጨዋታ ይወዳል። በጣም የመጨረሻ እንዲህ ነው አልልህም። እኔ አብሬ አሳልፌያለሁ። ማንም ምንም ሊል አይችልም። እኔ ነኝ ማለት የምችለው። እና በጣም ታማኝ፣ more ከራሱ በላይ አንተን የሚወድ፣ ቢሳካልህ ብዙ ነገር ቢሆንልህ፣ ጨዋ፣ ታማኝ፣ አቋም ያለው ትልቅ የጽድቅ ሰው ነው። እንደዛ አይነት እንትን ነው። ያው መጨረሻ ያው እንደሚሄድ ባላቅም ይጸልይልኝ ነበር በጣም። እና የኔ ነገር ተክተህ ትነሳለህ እያለ Assembly Church ም ላይ 6 ኪሎ ሲያገለግል ሁሉም ጋራ አብረን ነው እንግዲህ ያ ይሄ Assembly ይሄ የአብነቱ እንደገና የእንጦጦ የላምበረቱ ምናምን ወደ ከተማ ከገባ በኋላ ነው።
የመጨረሻዎቹ
ወደዚህ ወደ መደምደሚያ የመጣ ነገር ነው። እና ከዛ በፊት ግን ያው ጫካውን መንጥሮታል። አሁን አየው እርሻ ልማት ማለት ቀላል አይደለም። በደርግ ጊዜ ደርግ ሲያርስ የነበረ ትልቅ እንትን ነው። በኢህአዴግ ጊዜ ደግሞ አላሙዲን እንትን የያዘ ትልቅ የእንትን ቦታ ነው። እና በጣም በጣም ሌላው በጣም የሚያሳዝነ ዛሬ እንኳን ትልልቅ ሆቴሎች ተሰርተው ጥሩ ጥሩ አድርጋ በሚማረጡበት ጊዜ ላይ እሱ ግን እንደዛ አልነበረም። ጅባ አንጥፈን አብረን ተኝተናል። ፍራሽ አንጥፈን አብረን ተኝተናል። ጥሩ ሻወር እንኳን እንደዚህ ያኔ የለም በጣም ማለት ነው። ከወንዝ በመጡ ውሃዎች እንታጠብ ነበር ማለት ቀላል ነው። አሁን በነገራችን ላይ ለእኔ ቀላል ነው።
የተከፈሉ ዋጋዎች ቀላል ነበሩ?
አይደለም።
ድብደባዎቹን እስቲ አስታውሰኝ።
ትደበደባል እና ትፈነከታለህ። ምት ምት ነው እንደምትመታው። ሌላው ደግሞ መጥተው አጠገብ ላይ ይሳደቡሃል፣ ከፍ ዝቅ አድርገው ማለት ነው። ያ ጭጭ ትላለህ። የክፍለ ሀገር ጉዞ ቀላል አይደለም። ዛሬ ብዙ ነገር ታማርጣለህ።
ብዙ ነገሮች እንትን ሲሉ እንትን ትላለህ። ያኔ ጉዞ ራሱ በጣም ፈጅቶናል።
ቁጥር 5 ከወጣ ቅድም ያነሳ ነው አለ መሀል ላይ ያው የኬንያዎቹ ጋር የተፈጠረው ስህተትና የተለቀቀው ግን መዝሙር ሁሌ አንተ ጋር አለ። ቅድም እንዳልከኝ ለምሳሌ ለ collection ም ሲፈለግ አይ ለክሊፕም ሲባል ሌላ ነው እየሰራ የቆየኸውና ዝማሬው እያለ ቁጥር 6 የቆየበት የተለየ ምክንያት አለ? ምክንያቱም በጣም ክፍተት አለ መካከል ላይ ረጅም ጊዜና።
አዎ፣ አንደኛ ይሄ ቅድም እንዳነሳ ነው አብዛኛውን ክፍለ ሀገር በጣም ነው የምሄደው። ክፍለ ሀገር ላይ በጣም ሰራለሁ። በዛ ነገር ላይ ትኩረት ወሰድኩና የስብከቱ ላይ፣ healing deliverance ኡ ላይ፣ አገልግሎቱ ላይ seriously በዛ ላይ ቀጠልኩ። ግን ያው የትኛውን መድረክ ላይ ስቆም ሳልዘምር እንትን አለለም፣ የራሴን ነው። ግን ያኔ በዛ መካከል ላይ ስቱዲዮም ሰጠው። ስቱዲዮ ታውቃለህ እንግዲህ ለአንተ እንግዳ አይደለም የስቱዲዮ ቆይታ ፈተናው። ከዛ ደግሞ ስቱዲዮ እንኳን ተጫዋቾቹ እንኳን ምቹ ሰዓት ቢያገኙ የለም ማብራት ይጠፋብሃል። እኔ ደግሞ ከአርብ አርብ፣ ከአርብ እሁድ፣ ቅዳሜ፣ ሰኞ በተአምር አታገኝም። ሐሙስ እኔን ወጥቻለሁ፣ ክፍለ ሀገር ነኝ። ከዛ ደግሞ ስመለስ ድረስ ቀላል አይደለም። ከዚህ በበቃ ልሄድልህ እችላለሁ፣ ጂንካ ልሄድልህ እችላለሁ፣ ወደ ሙርሲ አማሮ ኬሌ ልሄድልህ እችላለሁ። በነገራችን ላይ ከአማሮ ኬሌ እልም ብሎ ከባድ ምድረ በዳ ላይ ሄጃለሁ። አደገኛ መንገድ ተጉዘን ከዛ እስክመለስ ድረስ 2 ቀን መንገድ ሊፈጅብን ይችላል። ሩቅ አገር ማንም ይህንን እንትን የሚመለከት እንግዲህ ያው አንተ ሚዲያ ላይ መጥቶ ይፈርዳል። ጨርቅ ሆነን ከዛ ድንገት ሐሙስ የወጣው ሰውዬ ሐሙስ ልመለስ እችላለሁ። ጉዞ በጣም አድካሚ ጉዞ ነው የምንጓዘው፣ ቀላል አይደለም። እንደገና እንግዲህ ይህንን እንደዚህ ስታልፍ፣ እንደዚህ እያለፍክ፣ እንደዚህ እያለፍክ፣ በቅርብ ርቀት ደግሞ ያሉትን አገሮች ስታገለግል በጊዜ ትገባለህ። በዛ አጋጣሚ ሙዚቀኛን ስትፈልግ አታገኝም። ከዛ እዚህ አዲስ አበባ ውስጥ ደግሞ ስገባ የለም የየቸርቹ ደግሞ የየፈውስ ፕሮግራሞች አሉኝ። በእያንዳንዱ ቦታ ሄጄ ያገለግላሉ። በእንደዛ አይነት ሁኔታም ተጠምጄ ነበር። ስቱዲዮ ውስጥም የነበረ ራሱን የቻለ ሌላ እንትኖች ነበሩ። ያው ቀስ እያለ እንትን እያለ መጣና ያው እግዚአብሔር በራሱ ጊዜ።
እስኪ ትንሽ ወደ ኋላም ወደፊትም እያልን እንጫወት። አንዳንድ መዝሙሮችንም እናንሳ። በተለይ ከተገናኘን አይቀር እንደ ጓደኛ ስለምንጫወት አንድ መዝሙር ላንሳልህ። ለምሳሌ አባ የሚለው።
የውስጤን የልቤን ነግሬ፣
የልቤን ነግሬ፣ የዘገየበትን ንገረኝ ልወቀው ምስጢሬን ያልክበት ዝማሬ አለ። ስለ እሱ መዝሙር ላነሳልህ የፈለግኩት አሁን ተፈጸመ።
ይሄ የመጠበቂያ መዝሙር ነው። ይሄ መዝሙር እንግዲህ እኔ መዝሙሮችን በብዛት ስጸልይ ወይም የእግዚአብሔርን ቃል ሲሰብኩ ከሰባኪዎች ስብከት ላይ የቀረልኝን እውነት ነው ምጽፈው። ይሄ እንግዲህ እግዚአብሔር በሕይወት ላይ ብዙ ነገር ያው የተስፋ ቃል ይናገራል። እኔ አምናለሁ። በጣም ይሄ እግዚአብሔር እንደሚናገር ብዙ ነገር እግዚአብሔር ተናግሮኝ ነበረ። በሚናገረኝ ንግግሮች መካከል እንግዲህ ብዙ የምጠብቃቸው ነገሮች አሉ። ይሆናሉ ብለህ በእኔ ጊዜ አይመጣም አይደል? በራሱ ጊዜ ነው የሚመጣው። ለፍለጋ ያው መንገድ የለውም እና የራሱ መንገድ ነው ያለው፣ የሰው መንገድ የለውም። እና በእኔ መንገድ ላይ ዘገየብኝ፣ በራሱ መንገድ ግን ቸኩሎ ነበር። የእሱን የችኮላ መንገዶችን ስለማላቃቸው የእኔ የዘገየበትን መጠበቂያ ላይ ነበር ያን ጊዜ ይህንን መዝሙሮች ልዘምር ልቀኝ የቻልኩት። እና ከዛ በኋላ ተፈጸሙ ወይ መዓት ነገር በጣም ብዙ ነገሮች ሆነዋል። ትልልቅ ነገሮች ሆነዋል በሕይወቴም ላይ፣ ወርዶም መሬት ላይ ወጥቶም ወደ ላይም ወደ ታችም ብዙ ነገር እግዚአብሔር የተናገረው ነገር
ብዙ ነገሮች ያለፍናቸውን አንዳንዶቹን እናውቃለን። መቼም ከአስፋው ባህሪ ድሮም አብረንም ሆነን ችግር ማውራት አትወድም ወይም የሆነ ነገር ብቻ ብለን የምታልፈውና የታወቀ ባህሪ ነው።
በጣም
ግን እስቲ አንዳንዶቹ ከተቻለ በኋላ ላይ እንነካካቸው ይሆናል። እየተከታተላችሁ የምትገኙት ኪያሾን ነው። በመግቢያ ላይ እንደነገርኳችሁ ዘወትር አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ የሚተላለፍ ልዩ ዝግጅት ነው። ከዘማሪ መጋቢ አስፋው መለሰ አስፍሽ ጋር እያደረግን የነበረው ቆይታ አልተጠናቀቀም። ካፍታ ቆይታ በኋላ ተመልሰን መጥተን በቀሪ ቆይታዎች ደግሞ ከአስፍሽ ጋር እየተደሰትን የምናደርግበት ጊዜ ይሆናል። ይህንን የእረፍት ቆይታ ቻናላችንን subscribe እንድታደርጉ፣ የደወል ምልክቱን ተጭናችሁ ደግሞ የኤክሌሲያ ሚዲያ ዝግጅቶች እንዲደርሷችሁ ይህንን እንድታደርጉ በዚህ አጋጣሚ አደራላችኋለሁ። ምክንያቱም እስካሁን እየተከታተላችሁን ካላችሁ ያለ ጥርጥር ወዳችሁናል። ስለዚህ ቤተሰብ ሳትሆኑ የቴሌግራም ቻናላችንን ሳትቀላቀሉ እንዳትወጡ አደራላችኋለሁ። ካፍታ ቆይታ በኋላ ከአስፍሽ ጋር አብረን እንመለሳለን። ከኛ ጋር ቆዩ። የመጀመሪያ አልበም ሲወጣ ብዙ ዘመን ራራህልኝ ሆሳዕና መዝሙር ቤት ነው ያሳተመው። ያ ልክ ሲመጣ የሚጠበቅ አይነት አልነበረም አይደል? ማለት መዝሙር ቤቶቹ አካባቢ ምናምን በቃ አስፋው የሚባል ከሆሳዕና ዘማሪ ነው ምናምን ተብሎ እንደ ነገሩ የተለጠፈ ይመስለኛል። እኛ እዛ ነበርንና፣ ግን አሁን እኔ ራሴ ትዝ የሚለኝ እስቲ እንሞክረው ተብሎ ልክ ስንከፍተው ብቻ አንድ ጊዜ የመጡ መዝሙር አልበሞች በሙሉ ካሴቶች አንድ ጊዜ ሄዱ ማለት ነው። እንዴ ይሄ ልጅ ማን ነው ተባለ። እንደገና መስማት ጀመርን እኛም። ከዛ ምድሪቷን አጥለቀለቀ ማለት ነውና በእንደዚህ አይነት ስሜት የተሰራ መዝሙር ነበር። እንደዛ ጠብቀህ ነበር?
እኔ በነገራችን ላይ እግዚአብሔር የሆነ ነገር ሲናገር የተናገረውን እውነት ካመንኩኝ አምኛለሁ። እሱ ለእኔ በጣም እንትን ከሚለኝ ነገሮች ማለት ነው። ያን ጊዜ ይሄ መዝሙር ሲሰራ በህይወት ውጣ ውረድ ውስጥ የራስ የሆነ የህይወት life አለ። የህፃንነትም ዘመን አለቀ፣ አደክ መጣ፣ ብዙ ነገሮች በጌታ ቤት ራስን ማቆየት ስትጀምር ያው ብዙ ሰልፎች አሉ። አሁን እነሱን ወደኋላ ብዙ ማንሳት አልወድም። አሁን ወደፊት እና ወደ ላይ ብቻ ነው። ወደኋላ የዘጋኸውን ነገር ዘግተሃል እና በዛ አይነት እንትን ውስጥ ላይ ስላለው ያው ትንሽ ያው ትቸገራለህ እና ያለፍኩበት የራሴ የሆነ ከባባድ የሆኑ መንገዶች ነበሩ። በጣም አደገኛ እና የሆነ ያስጠላል። እነሱ ነገሮች በነገራችን ላይ የሲቃይ ድምፅ ይመስለኛል መዝሙርም እስከማይመስለኝ ድረስ። አንደኛ ዘምረ እንኳን ተቀምጠ እንኳን ለመዘመር መቀመጫም እንኳን ልክ አልነበረም። ቆመህም ለመዘመር የቆምክበት መሬት ራሱ አንተነትህን የጠላች ነገር ይመስላል በሚመስል ሁኔታ ውስጥ እና ያ ጊዜ አደገኛ ነው። ራስን ብታሸንፍም በዙሪያ ያሉ የማይሸነፉ ብዙ ነገሮች ነበሩ። አንዳንድ ጊዜ ሰዎች አይረዱም። ያ ስለ ያንተን ውስጥህ ላይ ያለውን ትግል። ስለዚህ ብዙ ነገሮችን ራሴን አሸንፌ የመጣሁበት ጊዜ ነበርና ይሆናል ብዬ ባልገመትም እንደ ሰው እግዚአብሔር ግን ተናግሮኝ ስለነበረ ተስፋዬ እግዚአብሔር ነበር። ያኔ አይተ እንደሆነ ለፖስተር እንኳን የለበስኳቸው leather አይተሃል። ቁርጭምጭሚቴ እኮ ነው የሚደርሰው። ርዝመቱን አላየህም እንዴ? አይተሃል እኮ ሁለት ሰው ነው የሚያስገባኝ ነበር። እኔ ግን ቀጭን ነኝ፣ የለውም ራሱ ጉዳት እንትን ያደረገኝ ሰው ነበርኩኝ።
ግን ብዙ ዘመን ራራህልኝ ስትል እኮ ያኔ ወጣት ነህ ምልህ እንዲህ ብዙ አሁን ላይ ደርሰህ አይደለም ብዙ ዘመን ራራህልኝ ያልከውና ምን ያየኸው ነገር ነበር?
በቃ እግዚአብሔር አሰበኝ፣ ወደፊትም ወደኋላም አየሁ። ስለዚህ ስዘምር ለማውቃቸው ለዛንም ለማላቃቸውም ዛሬ ነበር አስቤ ዘመርኩት።
አስፋው ግን በራሱ ዓለም ለምሳሌ ዘማሪ ይሆናለሁ ብሎ አስቦ ያውቃል ልጅነቱ ላይ?
መጀመሪያም ያን ጊዜ ገና ጌታን በተቀበልኩ ጊዜ እንዳስብ ያደረገኝ ራሴን እንድቀበል ካደረገ ነገሮች አንዱ በሕዝብ ፊት ላይ አስነስተው ነበረ። እግዚአብሔር ዓለምን አዞርሃለሁ፣ ዘማሪ ትሆናለህ ብሎ ጌታ የተናገረኝ እና እግዚአብሔርም ይህን ቃል እንደሚያከብር አውቃለሁ። ያኔም እኔም አክብሬ ነው ይህን ቃል የተቀበልኩት። በነገራችን ላይ በእግዚአብሔር ፊት የሆነ ነገር እንዳለ አምኜ የቆየሁት ይሄ ቃል በክብር ስለገዛኝ ነው። እውነትም እግዚአብሔር ታማኝ ነው።
አንዳንዶች ያው ከኛ ታላላቆች የነበሩ ሊስቁ ይችላሉ። እኛ እያለን የሚሉ አይጠፉም። እግዚአብሔር ግን ለተናገረው ቃል ታማኝ ስለሆነ ያው ያስብሃል።
በጣም ቆንጆ ቆንጆ ዝማሬዎች ነበሩ እዛ መካከል። ኧረ ማን እንደ ጌታ ምስኪኑን ሲረዳ ሲያበረታ፣ ኧረ ማን እንደ ጌታ እያልን
ግልጽና አጭር አይደል?
ደስ የሚሉ ዝማሬዎች ዘምረናል። ግን ላንሳለን እንደው እሺ ፈገግ ብለንም ቢሆን እንጫወተው። ግን ለምሳሌ ያን የሰማሁት ታሪክ ነበር። አልበሙን ለመዝሙር ቤቱ ስትሰጠው እሱ ሲያሳትም የሆነ ቴፕና ቆንጆ ልብስ ነገር ብቻ ገዛልህ ነገር ወይስ የሆነ ምን ነበር የነበረው? ብቻ እንደዛ የሆነ አንዳንድ ነገር ነበር። እስቲ አጫውተኝ እስቲ።
አዎ ያን ጊዜ ይኸውልህ በቂ ማለት እንደ ታላቅ ወንድም ባለቤቱ እኔ እቴቴ ነው ምላት፣ እሷ እንደ ታላቅ እህትም እናትም ነበረች። እጅግ የተባረኩ ናቸው። ያን ጊዜ ካሴቱን ከማሰራቴም በፊት church ላይ በጣም ነው የማገለግለው እና crusade ላይም አንዳንዴ እድል ሲሰጠኝ ዘምራለሁ በጣም። እና እሱ የሚሰራበት አቅጣጫ ላይ ሲያገኘን ይጋብዘን ነበር እና ይህንን መዝሙር እንዳወጣ ይገፋፋኝ ነበር። እንደውም በጣም የሚገርም ነገር ያኔ 5,000 ብር ነው የሰጠኝ መዝሙሩን እንካ ውስጥ ሂድና እንትን አድርግ 100,000 ብርም እኮ ያን ጊዜ ቢሰጠኝ በማላውቀው ሀገር መጥቼ ምን አደርጋለሁ?
ስቱዲዮ ግባ። ምን ታደርገዋለህ?
ስለዚህ ግራ ገባኝ። ከዛ ትንሽ ቆየና እንደገና 10,000 ብር አደረገልኝ። እኔ አዲስ አበባ ሲሄድ አብረኸኝ ትሄዳለህ አለ። ተዘጋጅ አለኝ። የሚገርም መዝሙር ቤት አልነበረው፣ ሌላ ቢዝነስ ነው የነበረው። ከዛ በኋላ እዚህ መጣንና ቢኒያም በድሩ፣ አይ ብሩክ በድሩ፣ አዎ እዚህ ፓስተር ኢዮብ church ላይ ይሰራ ነበር ያን ጊዜ።
ብሩክ በድሩ
የሳሙኤል ተስፋ ሚካኤል አንድ ቁጥር ገና እየወጣ ነው አዎ እየተሰራ በነበረ ጊዜ እኔም ገባሁ ማለት ያው ባላገር ባላገር ነው እንዳልከውም ምንም ብሰራ ነገሩ እስኪገለጥ ድረስ ያው በሰዎች ሚዛን ፊት የወረደ የአይን ሚዛን ይኖራል።
ቁጥር ወጥቶ አንድ ቁጥር ያ እየተሰራ የነበረበት ጊዜ ነው። ያው የአይን ሚዛን ይኖራል።
ስለዚህ መጣው። የሚገርም ነገር ሰኞ ገባን። ከሰዓት በኋላ ሄድን ተቀዳን። ማክሰኞ ከሰዓት ቀዳኝና ሙሉ master ኡን የሰጠኝ አርብ ቀን ነበር።
ሰኞ፣ ማክሰኞ፣ ከዛ አርብ፣ አንድ ሳምንት ማለት ነው።
ምን አደረገው ትላለህ? ዝም ብሎ አስገብቶ ነው ያወጣው እንዳትል ተጫውቷል። ምንድን ነው ይታየው።
በአንድ ሳምንት አለ። ግን ዓለምን ነቀነቀ። አየህ የእግዚአብሔር ነገር።
በነገራችን ላይ ዛሬ መውጣት ማይረብሸኝ ወርጄ ብዙ ነገርን አስተናግጃለሁ። ከዚህ ጀምሮ ማለት ነው። አሁን መውጣት እኔን አይረብሸኝም፣ ሊረብሸኝም አይችልም። መልካም ቀኖችን እንትን አበላሻቸው እና የዛን እንግዲህ ይታይ በዛን time ላይ እዛ እንግዲህ ስቱዲዮ ጋር ሲሄድ የለም ወይኔ የገጠር ልጅ እኮ ነው ምናምን የክፍለ ሀገር ልጅ ነው ይሉኛል። ትሰማለህ። እንደገና ደግሞ ያው ብሩክ ደግሞ በጣም ስለሚያዝንልኝ ሽሮ ይጋብዘኛል ምናምን በቃ እንደዛ እየሆነን ነው ጨርሼ የመጣሁት። ያንም መዝሙር ነበረ ያው ቤተ ክርስቲያን የለም። በነገራችን ላይ ያኔ ሕፃንን ሕፃን ጩጬም ሆኜ እንደዚህ አይነት መዝሙር እንትን እያልኩኝ ካሴቴን ይዤ ሄጄ church ነው የሰጠሁት ለቤተ ክርስቲያን። ሰራሁኝ እኮ ስፖንሰር አግኝቼ ማለት ነው። ሽማግሌዎች ተሰብስበው የተናገሩኝ ንግግር ትንሽ ልብህን ይጎዳል። አየህ እግዚአብሔር ትላንት ላይ ቆሞ ዛሬን እያየ ነው የሚሰራው ያሉኝ ነገር ትዝ ይለኛል። ከአንተ የሚበላልጡ ትልልቆች እያሉ አንተ ደግሞ ምንድን ነው ምናምን እንዴት እኛን መጀመሪያ ሳታስፈቅድ አወጣ ተብሎም ብዙ ነገር ነበር። እኔ ደግሞ ያው እንዳልኩ ቅድም ሁል ጊዜ ወደ ላይና ወደፊት ነው። አልችልም የሚል ነገር እኔ ጋር አሁንም አታገኝም፣ ያኔም አልነበረም፣ ሊኖርም አይችልም። ለዛ ነው አንዳንድ ጊዜ ዝም ስትላቸው ዝምታ አንዳንድ ሰዎችን ይረብሻል፣ ትዕቢተኛም ያሰኛል ማአት ነገርም እና ለጊዜው ያን መዝሙር ነበረ አይሆንም የተባለውን መዝሙር እዚህ ብቻ እኮ አይደለም፣ እናንተ ሰፈር መዝሙር ቤት ብቻ እኮ አይደለም አይሆንም የተባለው church። ያኔ master ሯን ይዤ የለም ሰጡኝና መልሰው ይዤ ቤት ገባውና መጸለይ ጀመርኩ። ያን ጊዜ ነው በቀለ መጣና እኔ ያወጣዋለሁ አለ። መጣ ወደዚህ በእልህ ነገር ነው የገባው መሰለኝ።
ከዛ ሰጠሁት። ለእኔ ቴፕ ገዛልኝ። ቴፕ ማለት ሲዲ ማጫወቻ። ያኔ እኮ ቪትስ በለው ለእኔ
እውነት እኮ ነው።
በቃ ያሁኑ ያሪስ ቪትስ የመግዛትን ያህል ቴሌቪዥን ገዛልኝ። ማንም አልገዛልኝማ። ለካሴት እንትን አይደለም፣
Just በቃ
ለሞራሌ ነው። ከዛም በኋላ እንትን አልኩኝ። ያው ከ family ወጥቼም ስለነበረ ብቻዬን class ተከራይቼ ያለኝ ሀብት ቴሌቪዥንና ሲዲ ማጫወቻው ነው። በቃ እሱን ሰማል፣ እሱን አገኘው ማለት ዛሬ ጠቅላላ የተባሉትን የምሰማቸው መዝሙሮች ተንበርክኬ ያገኘሁት በቃ አልወጣም፣ ጸልያለሁ። ከዛ በኋላ ነው 25,000 ብር ሰጠኝ። ትልቅ ብር ነው። ከዛም በኋላ እንደገና 47,000 ብር አደረገልኝ። ካሴቱ ያው እንትን ባለ ቁጥር ማለት ዘማሪው እኔ መሆኔ አጠገብ ያሉ ሰዎች መዝሙሬን በጣም እንትን እያሉት የለም እኔን አያውቁኝ።
አንተን አያውቁም።
ቀጭነኛ እና የለውም።
ያ
እኔ በቃ ያው ካስሽ ትላንት ሲናገር ነበር፣ የለውም በረሮ ነገር ነው እሱ እኮ ነው ይሏቸዋል ምናምን።
ድምፅህ ግን ከአንተ የሚወጣ አይመስልም ነበር።
ድምፄ ከፓስተር ገብረ ወልዱ ጋር የተጣላ ነው በድምፅ ነው። ቀጭን ነኝ፣ ድምፄ በጣም ከባድ ስለሆነ speaker ይቀዳል ብሎኝ crusade ላይ ያው ፓስተር ገብረ ወልዱ በጣም ቅን ነው፣ ደስ የሚል የዋህ ሰው ነው።
በጣም
ሲሰራ ያው አዎ እንትን እንዲልብኝ አልፈለግኩም፣ እንዲያዝንብኝ።
በጅምር አይቀርም ነው የሚለው
ያ ትልቅ ብር ነበር የምታገኘው። በጣም እነጎና over እንትን ነው የሚሰጡ የነበረው ያኔ የመጣው ይህንን እንክፈል ይሄናል ብለው ማለት ነው።
እድሉ ነበር።
እኔ ግን no፣ መጀመሪያ መነሻዬ ላይ የረዳኝ ያገዘኝ ሰው ዛሬ ለተባለው ነገሬ ያመጣኝን ሰው በተአምር እንትን አልልም ብዬ ያንንም ስሰጠው እንትን አላልኩትም። ይሄ የዋጋ ምናምን እንትን የለንም። ከዛ እንደውም እኮ family ሆነን ቀረን። አዲስ አበባ ራሱ እሱ እንዲመጣ አደረገን። ትዝ ይልህ እንደሆነ ፊት ለፊት አዲስ አበባ ጭላሎ ሆቴል ፊት ለፊት ሰባተኛ እንዲመጣ አደረገን።
ሰባተኛ ጋር
የሆነች ቤት ተገዝታ እዛ መጣ። እዛ እንደውም አሳልፋለሁ። እንደውም ገንዘቡ ራሱ ምንም ሳይለኝ ለሱ መኪናዎች እንገዛ ነበር። ሁለት አይሱዚ ትዝ ይልህ እንደሆነ በአንድ ቀን ገዛንለት። በጣም ይሰራ ነበር ስራውን። ስለዚህ እኔ ደግሞ ነፃ አይ አንተ ስራበት ምናምን እል ነበርና መጨረስ አይቻልም አለና የሚገባኝን ያህል ብር ሰጠኝ። ከዛ በኋላ ነው ጎና over 3 ቁጥር ትላንት ዛሬ አይደለም፣ በከባድ ሁኔታ ነው የተሸጠው። እሱ ጎና በ cash ነው ያስገባው። እሱን ያን ጊዜ ትዝ ይለኛልና እንደዛ ያው እንደዛ እየሆንክ ያው master ኡን ትሰጣቸዋለህ፣ የስቱዲዮን ትከፍላለህ።
እነሱ ደግሞ የየራሳቸው
ግን ደስ የሚል ያን ጊዜ ያኔ ተጋርተን ነው የምንበላው፣ አብረን ተጋርተን ነው ልብስ የምንለብሰው። እንደዛ አይነት የቅንነት በተለይ ዘማሪ ሁሉ የቅንነት እንትኖች ነበሩ ያን ጊዜ። ደስ የሚል እንትን አለን። ፕሮግራም ተያይዘን እንሄዳለን፣ አብረን እንበላለን፣ እንጠጣለን። ያገኘውን ገንዘብ አብረን ነው የምትጋራው ምናምን። እኔ በነገራችን ላይ አሁንም ያ ነገር ነው ውስጤ ላይ ያለው እና የዛን ጊዜ የነበሩ አገልጋዮች እንደው እግዚአብሔር ይባርካቸው፣ ደስ የሚል የተባረከ ቅን ልብ ያላቸው ሰዎች ናቸው።
አሜን። 22 ጋር የነበረውን ቤት ታስታውሳለህ? አብረንም የነበርንባቸው የተወሰኑ ጊዜያቶች ነበሩ አይደል?
አዎ አዎ፣ ልክ ነው።
አንተ ቤት እየመጣን የምናድርበት የምንጸልይበት ምናምን በጣም ደስ የሚሉ ጊዜዎች ነበሩ እና የሆነ የተለየ ፍቅር ነበረ።
አዎ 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 አዎ፣ ልክ ነህ። አዎ በጣም አዎ።
አሁን ያለውን አገልግሎት እንዴት ታያለህ? አሁን ያሉ የአገልግሎት አካሄዶች፣ የቤተ ክርስቲያን እንቅስቃሴዎች፣ ዝማሬ አገልግሎት
እዚህ ነገር ላይ አትክተተኝ። አሁን ሁለት ነገር ነው ያለው።
አታነካካይ ልትል
እኔ በራሴ አቅጣጫ ልሂድ፣ ምንም አይነት issue አላነሳም፣ ማንሳትም አልፈልግም። እንግዲህ በራስ ጎዳና ላይ ብዙ አይነት ጩኸቶችን ትሰማለህ። አንድ ሰው ባለፈው ለተናገረኝ አንድ ንግግር የመለስኩት መልስ የራስን መንገድ ዝም ብለህ ሂድ አልኩኝ። መንገድ ያንተ ነው። በራስ መንገድ ጎዳና ግን ሁለት ሰዎች አሉ፣ የሚወዱህና የሚጠሉ። ግን ዝም ብለህ መንገዱን ሂድ፣ ከመጥላት መውደድ ይሻላል መጽሐፍ ቅዱስ ስለሚል፣ ባልንጀራህን እንደ ራስህ ውደድ ስለሚል እና ሰው ዘንድሮ የራሱን መንገድ ዝም ብሎ ቢሄድ ይሻላል። ዘለምንም ብዙ እንትኖች ስላሉ ማለት ነው። እዛ ነገር ውስጥ ላይ አልገባም። ስለኛ church ስትመጣ ልነግርሃለሁ።
በእኔ ዙሪያ ላይ ስላሉ ወጣቶች፣ ስለምንጸልያቸው ወጣቶች፣ አብረውኝ ስላሉ ወጣቶች ብትጠይቀኝ እነግርሃለሁ። በቂ መረጃ ስላለኝ ምንም በሙሉ confidence ምንም ማለት ስለምችል።
ለምሳሌ አሁን Assemble ልደታ አለህ አንተ፣ እዛ አጥቢያ እዛ ነው፣ እዛ ታገለግላለህ። ግን ከዛ ጎን ለጎን የወጣቶቹን ስላነሳ እሱ ላይ እንጫወትበት ብዬ ነው። የ Christ Glory በዛ አገልግሎት ደግሞ ኮተቤ ላይ በደንብ ታገለግል ነበር ወጣቶቹን ሮብ ሮብ አይደለ? ቤተክርስቲያን እያለ በ ministry ደግሞ የምታገለግል።
እሱ የረጅም ዘመን የራሴ እግዚአብሔር የሰጠኝ ራእይ ነው። ረጅም ዘመን ላይ ወጣቶች ላይ በጣም እሰራለሁ። ያም ማለት ኮተቤ ቤተ ሀራን ወርቅነህ አላሮ፣ ፓስተር ወርቅነህ አላሮ የሚያገለግልበት አዳራሽን ለአንድ ቀን ሮብ ቀን ተከራይተን ወጣቶችን በጣም ነበረ የምናገለግለው ማገለግለው፣ እናስተምራለን። ሙሉ አገልግሎት healing ም deliverance ም አለ፣ ሁሉ ነገር ማለት ነው። ይሄ ነገር ደግሞ ያው ከ church ምናምን የጸዳ ነገር ነው። ግን ወጣቶችን አሁንም በነገራችን ላይ እንደዚህ አይነት ወጣቶችን እያደራጀው ለእግዚአብሔር መንግስትና ለቤተ ክርስቲያን ታማኝ ሆነው አገልግሎት አገልጋዮች እንዲሆኑ ብቁ ማድረግ ውስጤ ላይ ትልቅ እንትን አለ። እዛ ላይ ከኔ ጋር የነበሩ ሁሉ የሚገርም ትልልቅ ለውጥ መጥቷል። ከዛም የተነሳ እዛ ስፍራ ላይ ትንሽ ቦታው ስለጠበበን እንድንወጣ ከወርቅዬ ጋር አብረን ተነጋገርን። ኮተቤ መካነ ኢየሱስ የ meeting አዳራሻቸውን ፈቀዱልንና ረጅም ጊዜ በዛ ነፃ ሆነን እያገለገልን ነበር። በጣም ማለት ነው። እና እኔ ቸርቼ ሙሉ አገልግሎቴም እዛም ነው፣ እዚኛው ministry ም ላይ፣ ሌላው ገጠሩ ላይ ከወንጌል አብያተ ክርስቲያናት ጋር አብረን ኮንፈረንሶችን እናደርጋለን። እና አሁንም በእንደዛ አይነት እንቅስቃሴ አሁን ያለው የጸጥታ ሁኔታ ነገሮቹ አንዳንድ ነገሮች ያዙን እንጂ በተለይ በዙሪያው በጣም በርቀት እየሄድን ብዙ ገጠሮችን ብዙ ክፍለ እንትኖችን ለማገልገል ትልቅ ውስጤ ላይ ትልቅ መቃጠል አለ።
እኔም ስለማቅ የምታደርገውን አንዳንድ አገልግሎት ድካሞቹን አውቃቸዋለሁ በቅርብ ርቀትና ላነሳልህ የፈለግኩት ምንድን ነው፣ እንዲህ አይነት አገልግሎቶች የእናንተ ብቻ ነው ወይ መሆን ያለባቸው? ሌሎች ሰዎች አብረው ሊሆኑ አይገቡም ወይ?
አይ ይሄ የኔ ነዋ፣ የኔ ዓላማ ነው። አንደኛ ድሮ እኔ ሮብ ሮብ ጸልያለሁ። ሮብ ሮብ ለብቻ የምጸልይበትን ሙሉ ቀን እዚህ በጣም የኛ አባታችን ነው ገዛኝ ፊጤ ይባላል።
22
22 ላይ የነበረ ፕሮግራም እዛ መጣንና አንድ ላይ ረጅም ዘመን ያን ጸሎት አብረን እየጸለይን ቆየን። ያው የተገለጠ ነው። እነ ነቢይ ጥሌ ነበሩ፣ እነ ዘኔ ነበሩ።
ሮብ ቤት ዝነኛ ነው።
ማይመጣ አገልጋይ የለም።
ያ
ሁሉም በአንድ ላይ እዛ እየጸለይን እያገለገለን መልካም የፍቅር ጊዜ አሳለፍን። ግን ጠቀመን ሁሉም እንትን ብሎ ማለት ነው። ከዚህ የተነሳ እዛ ያለው በኮሮና ነገር እንትን ሲል እኔ አሁንም ያንኑ የራሴን ዓላማ ይዤ ይህ ለብቻዬ ነው፣ የራሴ ዓላማ ነው። ስለዚህ ከዚህም የተነሳ በተለያዩ አገራት ላይ በተለያዩ ስፍራዎች ላይ እንደዚህ አይነትን ነገር ለማደራጀት ስለምፈልግ እንደውም Christ Glory የሚል license ከአብያተ ክርስቲያናት ወስጃለሁ። እና ያ license ምንድን ነው? የሕግ ከለላ እንዲደረግልን ነው ዋናው። እና ድንገት ስናገለግል አዳዲስ ጌታን የሚቀበል ሰው ካለ እዛ ዙሪያ ላይ ላሉ አገልጋዮች ማለትም ለቤተ ክርስቲያን እንሰጣለን፣ እንዲያስተምሯቸው፣ እንዲመግቧቸው፣ ብቁ እንዲያደርጓቸው፣ ደቀ መዝሙር እንዲያደርጓቸው እንደዚህ አይነት ነገሮች ስላሉ ድንገት የስህተት አስተማሪ እንደዚህ እንደዚህ አይነት ነገሮች ነገር አመለካከት እንዳይኖራቸው ማለት ነው። ስለዚህ ያ ነው ባለኝ እንትን ቀን ላይ ሮብ ሮብ ያለን ትልቅ ጸሎት፣ እዛ ቀን ላይ በሽተኞች ይመጣሉ፣ እንጸልያለን። ትልቅ የጾም ጸሎት ጊዜ አለን። ከጠዋቱ 3 ሰዓት እስከ 7 ሰዓት የሚገርም ነገር ነው የሚሆነው። ከሰዓት በኋላ healing ም deliverance ም አለ፣ ይጸለይላቸዋል ለበሽተኞች። የእግዚአብሔርን ቃል ትምህርት እንማራለን። አምልኮተ እግዚአብሔርን እናደርጋለን። ከዚህ የዘለለ ነገር መባ የለም፣ አስራት የለም፣ ምን የሚባል ነገር የለም። ይህንን ነው የምናደርገው። የቤት ኪራይን አንዳንድ ጊዜ ባለቤቴ ናት የምሸፍነው። እኔ የልጆቼን የወተት ከማገኘው ነገር፣ እኔ የ church ደሞዝተኛ አይደለሁ። ከማገኘው ነገር አስቀምጥና አጋጭተን ከባለቤቴ ጋር እንከፍላለን። በቋሚነት እሷ ትከፍልልኛለች። ውስጤ ላይ ያለውን ጸጋ እንድቀጥልበት ስለምትፈልግ እንዳገለግል፣ ቸርቿን በጣም ትወዳለች እና ከ church ጋርም ደግሞ ያለን እንትናችን እንዲቀጥል ስለምትፈልግ ብርቱ እንትን ስለሆነች ማለት ነው። ከዛ ከኛ መካከል ላይ ያሉት አብረውኝ የነበሩት ወጣቶች አሉ። ካላቸው ነገር እያመጣን አንድ ላይ አጋጭተን የቤት ኪራይ ሲደርስ እንሰጣለን። ለዚህ ደግሞ ምስክር ያው ፓስተር ወርቅነህ አላሮ ግልጽና አጭር ነው። ያኔ እንዴት አድርገን እንደምንከፍል ራሱ ያውቃል። እና ከጊዜ ከፍለን እዛ የሚገርም ነገር የትም church ላይ የማይደረጉ ፈውሶች ይደረጋሉ። አጋንንቶች ብዙ ነገር ይሆናል። ግን ደስ የሚል ነገር በ church ኣቸው ታማኝ ሆነው እንዲቀጥሉ እናበረታታለን እና ከ church እዛው church ላይ እንትን እንዲሉ እናበረታታለን፣ እናስተምራቸዋለን። እና ከየትኛውም church የማይተናነስ ትልቅ ፕሮግራም ነው። እና አሁን ምንድነው ቦታ እጦት ብዙ ነገሮችን እንትን ማለት ተቀራርበንም እንደዚህ አውርተናል ከመንግስት አካላት ጋር። ነገር ግን ምንም አይነት ምላሽም ስላልተሰጠ በቃ አሁን church ላይ ያለውን የፈውስ ፕሮግራም በጣም አገለግላለሁ። ያው ባለሁበት church ላይ እና ቸርቼ ግን ሄጄ ሳገለግል ቸርቼ የሚከፈለኝ ነገር የለም፣ እንዲከፈለኝም ፈቃደኛ አይደለሁም። ለምን መሰለህ? በጣም ደስተኛ ነኝ። ጌታን እንደዚህ በማገለገሌ የጎደለኝ 5 ሳንቲም ምንም ነገር ስለሌለ፣ ስለዚህ ጌታ ካላጎደለብኝ እኔ ታዲያ ባይከፈለኝም ትርፋማ ነኝ። Church ላይ በታማኝነት ፓስተሮችን መጠየቅ ትችላለህ። ፓስተር ደረጀ ታፈሰ ያው ትቀራረባላችሁ። የአርብ ፕሮግራሙን የፈውስ ፕሮግራሙን አገለግላለሁ። እሁድ የ fire time ኡን አገለግላለሁ። ፕሮግራም ሲኖረኝ ቁጭ ብዬ የእሁድ ጠዋቱን ብዙ ጊዜ ጠዋት ጠዋት አብያተ ክርስቲያናት ላይ ስለማገለግል ቁጭ ብዬ እካፈላለሁ። የሌለው ጊዜ የለሁም። ባለው ጊዜ ግን በታማኝነት በስነ ስርዓት ቁጭ ብዬ በጣም እግዚአብሔር ስኬታማን ህይወት ሰጥቶኛል።
ቅድም ለምሳሌ ስናነሳ ይሄ አሁን የነፃ ማውጣት አገልግሎትህ የዚህ የመጋቢነት የጸሎቱ አገልግሎቱን ስታነሳልኝ የዓለምነህ ጀንበሬ ተጽዕኖ ወይም ደግሞ ከእሱ ጋር የተካፈልኩት ነገር ያልከው ነገር አለና በዝማሬ አገልግሎት ውስጥ እንደዛ የምታነሳው ሰው አለ?
እኔ እንጃ። እኔ ዳንኤል አምደሚካኤል ቀልቤን ይዞታል ረጅም ዘመን ከድሮ ጀምሮ። ለምን እንደሆን ባላቅም ቸርቻችን ላይ ጩጬ ሆኜ ቁጭ ብዬ ጅባ ላይ ከነ ቤተልሔም ወልዴ ጋራ ሊሊ ነበረች መሰለኝ አብሮ መጥቶ በጊታር ሲዘምር ያን ጊዜ ውስጤ ላይ ቀርቷል። አለባበሱ ራሱ እንትኔ ላይ አለ እስቲል ነው አልጠፋ አለኝ። እና ይሄ የለበሳቸው ልብሶች ያደረገው ጫማ ሲዘምር የነበረበት ራሱ ያ ነገር ሁሉ ውስጤ ላይ አለና እና ለረጅም ዘመንም ሰምቼዋለሁ። በጣም ጸጋውን ተካፍያለሁ እና በትኩረት እሱ ጋር አርፍጃለሁ ከእሱ ጋር። ስለዚህ የእሱ አይነት ነገር እንትን ብሎኛል።
ሆሳናን ስናነሳ ብዙ የምናነሳቸው ሰዎች አሉ። ሆሳናን ስናስብ የምናስባቸው ሰዎች በተለይ በወንጌላዊ ክርስትና ላይ ተጽዕኖ ያደረጉ አባቶችንም ትልልቆች እናውቃለን እና መጀመሪያ ሚስዮኖቹ ያረፉባቸውንም ለምሳሌ እንደ ላምቡዳ አካባቢ ከዛ አልፎ ምናምን ያሉ ብዙዎችን ማንሳት እንችላለን እና ሆሳና እንዴት ትገልጻታለህ?
ያ ሆሳና የፍቅር ሀገር፣ በጣም የተባረከ ሕዝብ፣ ቅን ሕዝብ ያለበት ሀገር ነው። እንግዲህ እኔ ስለ ሆሳና ከምናገረው በላይ እናንተ ያው በ art ministry ው እየመጣችሁ ስታገለግሉ የነበረበት ጊዜ፣ ፊልም እንትን ስታሳዩ የነበረን ጊዜ እሱ ምን ማይረሳ ነገር ነው። ሆሳና የሰላም ሀገር ነው። በተለይ ለወንጌል ያለው ልቡን ታውቃለህ፣ ክፍት ነው። በጣም ጌታን የሚወድ ሕዝብ ያለበት ሀገር ነው። ስለተወለድኩበትም አይደለም። ግልጽና አጭር እንግዲህ በአንተ ፊት ይህን ያህል ስናገር እዋሻለሁ ብዬ አይጠበቅም እና ትልልቅ የወንጌል አርበኞች የተነሱባት ምድር ነው። ስለ ወንጌል ዋጋ የከፈሉ ራሳቸውን አሳልፈው የሰጡ ዛሬ ላለው ትውልድ ደግሞ የወንጌልን እውነት ያሻገሩ ሞተው ያሻገሩን ትውልድ የተነሳበት ታላላቅ የምሁራንም ሀገር ናት። የቅንነት እንትናቸው ሰፊ ነው።
በጣም የተባረከ ህዝብ አለበት። ህዝቤን እንደዛ ነው ማየው። ከዛም መወለዴ ደስ ብሎኛል።
ቅርብ ጊዜ ሄደን ነበር። ለምሳሌ እናት ቃለ ሕይወት በጣም ወጣቶቹ የሚያደርጉት እንቅስቃሴ በጣም ደስ ይላል።
ታዲያስ
ብታነሳልኝ አሁን ለሌሎች ትምህርት እንዲሆን፣ ምክንያቱም ከዚህ ቀደም ከዘማሪ ፓስተር እንዳለ ወልደ ጊዮርጊስ ጋርም አንስተን እናውቃለን እና አሁን በከተማው ላይ ያለው የመንፈሳዊ እንቅስቃሴ መነቃቃት ምልህ ለትምህርት ብቻ ወጣቶቹ እየተሰባሰቡ የሚያደርጉት እንቅስቃሴ በጣም ትልቅ ይመስለኛል እና ወደ ሌሎች ከተሞች ተባስቶ ሂዶ like area ውን በተለይ ደቡብን እንደገና በተሃድሶ የሚያገኝ የሚመስል እሳት እየተነሳ ያለ ይመስላል እና ከዛ አንጻር የምትነግረን ነገር ምን አለ?
በነገራችን ላይ በሆሳና የሆሳና ቅዱሳን የሆሳና ቤተክርስቲያን በኢትዮጵያ ደረጃም ትልቅ አሻራ ያላት፣ ከኢትዮጵያም ውጭ ኢትዮጵያ ውስጥም still ነው ሚሽነሪዎችን በመላክ የምትታወቅ ናት። እስከ አሳይታ፣ ዱፍቲ፣ ምስራቁን፣ ሰሜኑን ሁሉ ነገር ሚሽነሪዎችን በመላክ ትታወቃለች። በወንጌል መድረስ ማንም ያክላት ነገር የለም። በተለይ ወላይታ ታላላቅ የእምነት አባቶች፣ ታላላቅ ሚሽነሪዎች፣ እዚህ ከምባታ ውስጥ ታላላቅ የእምነት አባት ሚሽነሪዎች የተነሱበት፣ የወንጌል ታላላቅ ሰዎች የተነሱበት፣ ምድሪቱን በወንጌል እሳት ያቀጣጠሉ ትልልቅ ሰዎች እንትን ያሉበት ምድር ናት። በነገራችን ላይ አሁንም ያ እጦት የለባቸውም፣ አልበረደባቸውም። ዛሬ ሚሽነሪ ይልካሉ፣ እስከ አፍጋኒስታን ድረስ፣ እስከ ቻይና፣ ህንድ ይሄዳሉ። ዛሬም ድረስ ሩቅ ምስራቅ የሚሄዱ ማት ሚሽነሪዎች አሉ። በተለይ ምዕራብ አፍሪካ እንደ ጋና ታላላቅ የምናነሳቸው ብዙ እንትኖች አሉ እና በተለይ ሆሳና፣ ወላይታ፣ እነዚህ ከምባታ ውስጥ ላይ ያሉ ለወንጌል እንትን ያላቸውን፣ ሲዳማ፣ ጌዲዮ ስታያቸው ለወንጌል እንትን ያላቸው እንትን በጣም ትልቅ ነው እና አሁንም ወጣቱ በጣም እየተቀጣጠለ ነው። አሁን እኔ ሆሳና ከ24 23 22 ዓመታት እየራቅኳቸው ነው። ግን ሁል ጊዜ በኮንፈረንስ ነው የሚሄደው። በኮንፈረንስ እሄዳለሁ፣ እመጣለሁ። ወጣቶችን ስታይ፣ ህዝቡን ስታይ ግን ያው ቤቴም ስለሆነ ትልልቅ እንትን ነው። ወላይታ ውስጥም ስታይ፣ ወደዚህ ደግሞ ወደ ኮንታውም ስታይ፣ ወደ ዳውሮ ተርጫውም እንግዲህ ወንጌል የወረሰው ህዝብ ነው።
ቅድም አንተ የሰሜኑን ጉዟችሁን አንስተን ተጫውተናል። አሁን ደግሞ የደቡቡን እየተጫወትን ነው። ላነሳል የፈለግኩት ነገር ምን ያህል እየተደረሰ ይመስላል የሰሜኑ እንቅስቃሴ? ጉልበታችንስ ምን ያህል መጨመር አለበት ብለህ ታስባለህ?
ይህን ያህል በታሰበ ልክ አይደለም። ያው እንግዲህ ሰልፍ አለበት ሀገሩ ላይ፣ ቅዱሳኖች እዛ ያሉት ሰልፍ አለባቸው፣ ትልልቅ እንትን አለባቸው። አሁንም ወደ ፓዊ አካባቢ ያሉት ከደቡብ የተላኩ ብዙ ሚሽነሪዎችም አሉ። ወደዛ አካባቢ ወደ የት ነው ዳንግላ አካባቢ አሉ እንደዚህ አይነት ሚሽነሪዎች እንዳሉ ሰምቻለሁ። እና እዛም አካባቢ ያለው እንቅስቃሴ ቀላል አይደለም ለነሱ። ትልልቅ ሰልፍ ባሉት ቅዱሳኖችም ላይ አለ፣ ቀላል አይደለም። ያኔም ማለት ነው በደቡብ እንትን እንዳለ ልክ ግን አይደለም። ገና ብዙ ስራ ይጠብቃል እንጂ።
ጥቂት ስለ ቤተሰብ ሳናነሳ አንላቀቅም። ምክንያቱም በኋላ ትልቅ አገልግሎት እሷ ጋር ስላለ፣ ምክንያቱም እህታችን ሰውነት ከአንተ ጀርባ በጣም በአገልግሎት አብራለች። እህታችን ሰውነት ግዛውና ትንሽ ስለ አገልግሎት ሳንጫወት አንተውም። ባገኘንም ቁጥር ሁሌ ልጆቹ ቆይ ልጆቼ የሚለው ስሜትም አንተ ጋር ስላለና በተለይ ከዚህ ቀደምም አንድ ሁለት ቦታ ላይ ስትጫወተው ሰምተና 3 ዓመት ያክል ጠብቀህ ነው ያገኘሃትና የተጋባችሁት ነገር አለ።
ከማሚ ጋራ ስንገናኝ እንትን ነው ያው አጋጣሚ አለ አይደል?
በቃ ድንገት የሆነ ቦታ አጋጣሚ አያሃት፣ አገልግሎት ሄድክ።
አዎ፣ አይ አገራቸው ሄድኩ። ጊምቢ ለመጀመሪያ ነው የሄድኩት። አገሩን አላውቀው። እኔ እስከ ነቀምት ከቄስ በሊና ጋራ 3 ሄጃለሁ። ከዛ ውጭ ያለውን ነገር አላውቅም። እና እዛ ሀገር ላይ እንግዲህ ያው እነሱ ሀገር ላይ በአጭሩ ስገልጥልህ ኮንፈረንስ ሄድን። ትንሽ ቻይና አስፓልት ይሰራ ነበር። ጭነን የሄድነው sound system ሁሉ ከዚህ ነው ከ church። ጊምቢ ራሱ የኛ Assembly church ነው የምንሄደው፣ ራሱ ትልቅ ኮንፈረንስ ተዘጋጅቶ ማለት ነው። እና ድክም ብሎናል። በጊዜው አምሽተን የገባ ነው።
እነሱ ያው ትልቅ አቀባበል
አገልጋይ የሚጠብቀው
ቤተሰቦቻቸው የአገልጋይ የሚቀበል family ነው እና ተቀብለውን ተዘጋጅተዋል። የአንተ እንግዲህ ሰው አይረዳም፣ ትደክማለህ፣ ድክም ብሏል የመንገዱ። እነሱ ግን አገልጋይን ከመውደዳቸው ከናፍቆት አንጻር የጠበቁትና የእኛ ፊት ልክ አይደለም። እኛ ድካም ድካም ሲደመር እንደገና ረሃብ ነበር። አልበላንም፣ መንገድ ላይ ረፍዷል ተብሎ በችኮላ ተነድቶ በቃ እና በጊዜው እኔ ደግሞ ያው የኔ ባህሪ ያው ግልጽ ነው።
እየነዳ የምትገባበት ጉዞ ነው።
እኔ አንድ ነገር ካልተመቸኝ አልተመቸኝም ነው በቃ። ሰው ግን ለምን እንትን እንደሚል አላቅም። ከዛ በኋላ መተኛት እየፈለግኩኝ አተኛም የሚል ነገር ነው መሰለኝ ዝግጅቱን እንድበላ በኋላ እንትን ሲሉኝ እሺ አልኩና ሄጄ ዝግጅቱ ቢፌው አለ ጥግ ባለው ወንበር ላይ ቁጭ አልኩኝ ማለት ነው። በጣም እንደደከመኝ ያው ሲያውቁ እነሱ ለሰላምታ እንደቀረቡት ያህል አልቀረብኩላቸውም። ብቻ እኔ በዛን ጊዜ ነፃ ነኝ። ሰው አዘነብኝ አላወቅኩም። የቀረበውን ምግብ በላን ምን ብለን ብቻ በቃ ወደ መኝታ ሄድኩኝ። ኮንፈረንሴን ቀጠልኩ። ምንድን ነው ማስታውሰው፣ ምክንያቱ በማይታወቅ ሁኔታ እኔና እሷ መኮራረፋችን።
በቃ የሆነ በዛ አጋጣሚ ብቻ የሆነ ውስጥ ኩርፊያ ገባ ነገር። ከዚህ በፊት አታውቃትም፣ እሷም አታውቅህም።
ምክንያቱ አታቀኝም፣ አላቃትም።
በቃ ግን የዛን ቀን በደንብ ሰላም አይልም እንዴ ብላ እሷም እንትን አለች።
እሷ ያየችበት አቅጣጫ ምንድን ነው ይሄ ኩራተኛ ምናምን ነገር ነው መሰለኝ። እንግዲህ በየትኛው አቅጣጫ እንደሆነ በማንተዋወቀው ሁኔታ ጳውሎስ ነበር ተገኝ ነበር ከኔ ጋራ። እንደገና ያው ዘጋው ዘጋው። እኔ ደግሞ እንደዛ ነው፣ ሰው አሳዝናሃል ካለኝ የለም ቀጥታ መጥቶ የት ነህ ብሎ እንዲያናግረኝ አዝኜብሃለሁ አስፋው ካልከኝ የለም ጌታ ምስክሬን ይቅርታ እልሃለሁ። ግን ያዘንክበትን ትክክለኛ ነገር ንገረኝ፣ ሳምንበት ይቅርታ አድርግልኝ፣ አልተረዳኸኝ፣ አላወከኝም ምናምን ነው።
ይሄ እንዲህ እንዲህ ነው እላለሁ።
ምንም ካልገባኝ አልገባኝም። ከዛ በቃ ተኮራርፈን ተለያየን። ሳንገናኝ 3 ዓመት ቆየን። ምንም አይታወቅም።
በቃ አንተ ረስታታል፣ የለችም።
ተረሳስተናል እንዴ? በረሳት እኮ ነው። Assembly Church ልደታ እኔ ከሞምባሳ አገልግዬ መጣሁና ቀኑ ላይ እሑድ ቀን እንዳገለግል ተነግሮኝ እዛ ያው church አይደለም ለማገልገል መጥቼ ከመንገድ ገብቼ እንደ ቅዳሜ ባለሁበት ደግሞ ከማጋ ምሳ ልብላ ዛሬ እያልኩኝ ያው አንዳንድ ጊዜ ብቻህን ስትሆን እንትን እያልኩኝ እያለ ፓስተር ዩኤል የሚባል የኔ ጓደኛ አለ። ከእሱ ጋር አብረው መጡና አታውቃትም ወይ ምናምን አለኝ። አላወኳትም አልኩኝ። መድረክ ላይ ስትዘምር ግን ነበር፣ እየመራች ነበር።
አምልኮ እየመራች ነበር እሷ።
ግን እኔ የት አውቃታለሁ ምናምን ብዬ ነው ማያት የነበረው እንጂ በሌላ አይደለም።
አታውቃትም።
አዎ። ከዛ እሷ ግልጽ አደረገችው። እኛ ሀገር ላይ ጊምቢ የሚባል ሀገር መጥተህ እኛ ቤት አብረን እንደዚህ ምሳ ከአገልጋዮች ጋር በልተህ እንዲህ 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 ምናምን ስትለኝ ትዝ አለኝ አልኩኝ። አሁን ውለታ እንደቆጠሩ እንደሰሩ ማለት ነው። ትዝ ይልሃል አይደል? በመልካም የተቀበለህን ሰው እንትን ስትል ምናምን ወይኔ ምሳ ልጋብዛችሁ ምሳ እንብላ ምናምን አልኳቸው።
ትክክል።
ላጥ ብሎ አንበላም ብለው ጠፉ ማለት ነው። ከ3 ዓመት በኋላ ተገናኝተን እንግዲህ ከዛ በኋላ ነው ነገሩ እንትን ያለው። ባገኘኋት ቀን ግን ምንድን ያልኩኝ በጣም ወድጃትም ስለነበረ በዛን እንትን time ምንም አላልኩም። ታገቢኛለሽ ወይ ብቻ ነው ያልኩት።
አሁን ከኛ ጋር አብረን የነበርንበትን ጊዜ አስታውሳለሁ። አንተ ቤት እየመጣን የምናድርበት፣ የምንጸልይበት፣ አብረን የምንውልበትን ጊዜ እና ደግሞ ብቻህን የምትሆንበት ብዙ ጊዜ ነበር።
አዎ
ምልህ በቃ አስፍሽ ብቻውን ነው ብዙ ጊዜ ካፌም ጋር ጥግ ጋ ይሆናል አይነት እና ያ ዘመን አለፈ። ትዳር ያዝክ፣ አሁን ቤተሰብ አለ፣ ልጆችህ አሉና ምን ይሰማሃል አሁን በዛ ያኛው ብቸኝነቱ በኋላ ደግሞ አሁን በቤተሰብ ውስጥ
አዎ አዎ አሉ። እንዲህ የስህተት ትምህርት እኮ ነው። ያ በስህተት ትምህርት ነው የነበር ነው። ያው ሲገባህ ነው። ያው ሲገባ ዳሩ ያም ጊዜ ስህተት ነው አንልም ሙሉ ለሙሉ። ሳይገባህ ብታገባ ኖሮስ እሱንም ያለ እውቀት ሳይገባ ገባ ያደገውን ትልቅ የእግዚአብሔርን ፕሮግራም ባላደገ አስተሳሰብ ብትቀበለው ኖሮስ ትላለህ፣ ይፈርሳል።
ያለ እውቀት
የልጅ ነገር ይሆናል። ነገር ግን ለዚህ ዓላማ የፍለጋ ሀሳብ ውስጥ ላይ ተፈጥሮ፣ ባል የመሆን ስሜቱ ውስጥ ላይ ተፈጥሮ፣ እንደገና ደግሞ ገብቶ ስታደርግ ደግሞ ምን ያህል በመልካም ውበት እንደተቀበልከው ታያለህ። ብቻ ስህተትም ነው ብዬ አላስብም። ብቻን የነበርክበትም ጊዜ ያው እግዚአብሔር ሲጠነቀቅልህ ነበር። ያ ነገሮች ብቸኝነት ግን ጥሩ አይደለም።
ምን አይነት እህት ናት ሰውነት ግዛው? ምክንያቱም በወቅቱ ቅድም አንተ ያልካቸው ብዙ ነገሮች ነበሩና በዛ መካከል ውስጥ ነው ወደ ጋብቻ የተመጣው እና ምን አይነት ሴት ናት?
ሰውነት በነገራችን ላይ የትልቁም የትንሹም እናት ናት። በአጭር ስገልጥልህ የእናትነት ስሜት ነው ያላት ለሁሉም። ማለት በቃ ለትንሹም የምትስማማ ናት፣ ለትልቁም፣ ለእኔ ለባሏም፣ ለእኔ ጓደኞችም፣ ለ church፣ ለአገልግሎት፣ ለጌታ ቤት ላላት ሸክም ትልቅ ሀሳብ ያላት በጣም ሲበዛ ሲበዛ መልካም ሴት። ስለዚህ በጣም የመልካምነት ጥግ በጣም ያየሁባት እና ትሁት ግን ነገሮችን በአግባብ የምታይ፣ ክፉን ሰው በክፉ አሸኘውም፣ በመልካም አስታርቃ ልታቆየው ትፈልጋለች። በቃ በዚህ አገላለጥ ብገልጥ ጥሩ ነው። እና በጣም እንደዛ አስታርቃ የምትኖር ሴት ናት። ለባሏ ለልጆቿ በጣም ትልቅ ፍቅር ያላት ታማኝ ሴት ናት። በመስሪያ ቤቷ ተወዳጅ ናት። ይወዷታል በጣም። መስሪያ ቤት እንኳን ስትቀይር ተለቃቅሰው ነገር ነው። በጣም ያላት እንትን እና ይገርመኛል እኔ ራሴና በጣም ደስ የምትል ሴት ናት።
ለአገልጋይ ሚስቶች ትልቅ አክብሮት አለኝና አንተን ደግሞ ሳይ ትንሽ የሆነ ውስጥ የሆነ ነገር ተሰማ መሰለኝ ስለሷ ስታወራ። የምትላት ነገር ካለ ይኸው በላት እስቲ የሆነ ነገር።
በጣም ነው የምወዳት የማከብራት። ዘመኗ የተባረከ።
አስፊ በጣም ነው እጅግ አድርጌ የማመሰግንህ ስለ ውድ ጊዜ፣ ይህንን የመሰለ ጊዜ ለእኛ ተመልካቾች ወደኋላ ተጉዘን እንዲህ እንድንጫወት አንዳንድ ሀሳቦች እንድናነሳ እድሉን ስለሰጠህን።
Thank you. Thank you አብይ።
ሐምሌ 6 እዚህ አዲስ አበባና በዙሪያ ያላችሁ በተለይ ተመልካቾች ካላችሁ በልደታ በሚገኘው Assembly of God በእሁድ ከቀኑ 8 ሰዓት ጀምሮ አዲሱ አልበም የዘማሪ መጋቢ አስፋው መለሰ ይመረቃል። እዛ ላይ ተገናኝተን ልዩ የዝማሬ ፕሮግራም አለ። አልበሙንም ደግሞ የምናገኝበትም እድል አለ። እሱን እንድናደርግ አደራላችኋለሁ። በተለይ ደግሞ በአዲስ አበባና በዙሪያው አካባቢ የሌላችሁ ደግሞ በዕለቱ በአስፋው መለሰ official የ YouTube channel ስለሚለቀቅ ዝማሬው link ኡን በ comment መስጫ ላይ እናደርግላችኋለን። እዛ ላይ ደግሞ ገብታችሁ የዘማሪ መጋቢ አስፋው መለሰን አዲሱ ቁጥር 6 አንተን አልጣ እንጂ ዝማሬ እንድታደምጡ አደራ እላችኋለሁ። አስፊዬ በመጨረሻ ቀረ የምትለኝ ነገር ካለ፣ እኔ ጥያቄዎች እየተገባደዱ ስለሆኑ።
የወደ ኋላ የሩቅ ዘመን ያለንን እንትኖች ትዝ አሰኘኝና እዚህም ስለጋበዝከኝ አብረን ደግሞ እንደዚህ እንድንሆን እግዚአብሔር ስለረዳን በሕይወት ስለተጠበቅን፣ ብዙ ሰዎች አብረውን የነበሩ መካከላችን ላይ የሌሉ ብዙ ሰዎች አሉ። ዛሬ ምድርን ለቀው ወደ አባታቸው እቅፍ የሄዱና የምናውቃቸውም የማናውቃቸውም ግን ብዙ ነገሮች ባሉበት ሁኔታ ከአንተም ጋር በእንደዚህ አይነት ሁኔታ ተገናኝተን እንደዚህ እንድናወራ እግዚአብሔር እድልን ስለሰጠን እግዚአብሔር አምላክ የተመሰገነ ይሁን።
እየተከታተላችሁ የቆያችሁት ኪያ ሾውን ነው። በመግቢያ ላይ እንደነገርኳችሁ ዘወትር አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው። እስካሁን እየተከታተላችሁን ከቆያችሁ ወዳችሁናል ማለት ነው። ስለዚህ subscribe ሳታረጉ፣ የደውል ምልክቱን ሳትጫኑ፣ በተለይ በ comment መስጫው ላይ ሀሳባችሁን ምክራችሁን ሳታካፍሉን፣ የቴሌግራም ቻናላችንን join ሳታረጉ እንዳትወጡ አደራ እንላችኋለን። በተለይ ደግሞ ከተጠቀማችሁ ለሌሎች ሰዎች እንዲደርስ share ማድረግ አትርሱ የሚለውን መልእክት በዚሁ አጋጣሚ ማስተላለፍ ፈልጋለሁ። ሳምንት ከሌላ እንግዳ ጋር አብሬያችሁ እሆናለሁ። መልካም ቆይታ።